በዛ በኩል ያጠፋና መጥቶ እዚህ ጋር ደግሞ እንደ ጨዋ ብዙ የሚሆኑ ሰዎች አሉና እኔ አሁን training ላይ ነበርኩኝ። አሰልጣኙን አይ አንድ ሰው ዛሬ ቀጠሮ አለኝ ብዬ ነው የመጣሁት። እና በአጠቃላይ ምንድን ነው ያለው ነገር የዛሬ
በመጀመሪያ አክብረህን ስለመጣህ እናመሰግናለን።
እሺ thank you፣ እኔም አመሰግናለሁ። የዛሬ 8 ወር አካባቢ ነው ልጆችን ከኢትዮጵያ ወደ ዱባይ ማምጣት የጀመርኩት እና ይህንን ስራም የጀመርኩት office ላይ ነው የምሰራው። እኔ የሌላ የፖላንድ office ላይ የካናዳ ቪዛ፣ የአሜሪካ ቪዛ ስንሰጥ እዛ ላይ ቪዛ የሚሰራ ልጅ አለ፣ አበሻ ልጅ፣ እና እሱ ቪዛ ሰራለው። በ2 ቀን ስር ቪዛውን አወጣለሁ።
የካናዳ ቪዛ፣ አረ guys ምንድነው follow የምታደርጉት? ልትበሉ ነው እንዴ? ሁሉ ሰው follow የምታደርጉት? የካናዳ ቪዛ የምትሰጡት እናንተ ማን ናችሁ?
የእኔ ድርጅት አይደለም፣ normal የፖላንዳዊ ድርጅት ነው። Office አለ።
ምናልባት አቡ ይቅርታ፣
ከካናዳ ኤምባሲ ውጭ የካናዳ ቪዛ የመስጠት መብት ያለው አካል አለ እንዴ?
ወንድሜ
እኛ ግን ያው እኔ የምሰራበት office ላይ የካናዳም የአሜሪካን በ visit ቪዛ እንልካለን።
አቡ no, no, no፣ እዚህ ጋር ማስታወቂያ መስሪያ መንገድ እንትን እንዳይሆን።
አይቻልም እንደዚህ። አይ ይሄ ህገ ወጥ ነው፣ ውሸት ነው። እኔ እነግራቸዋለሁ። ምንም ችግር የለውም።
እሺ ሀቢብ ይህ
እሺ፣ ወንጀል ነው እንደዚህ። ከኤምባሲ ውጪ፣ ከካናዳ ኤምባሲ ውጪ ማንም የካናዳ ቪዛ መስጠት አይችልም። ካናዳ ኤምባሲ ገብታችሁ interview ተደርጋችሁ ካለፋችሁ ነው የሚሰጣችሁ። ዝም ብሎ ይሄ እንደዚህ አይነት ሿሿ አትመኑ። እሺ ውዶቼ ተጠንቀቁ። ማንም የማንንም ቪዛ መስጠት አይችልም። የትኛውም ሀገር ቪዛ ኤምባሲ ገብታችሁ ኤምባሲው ነው የሚሰጣችሁ። Thank you። እሺ እንቀጥላለን ወንድሜ።
አዎ፣ እኔ የምሰራበት ደሞዝ ተከፍሎኝ 5,000 ደሞዝ ተከፍሎኝ የምሰራበት office ነው የነገርኩሽ። እዛም office ላይ ብዙ አበሾችን location ልኬላቸው መጥተዋል። መጥተውም የከፈሉ ሰዎች አሉ።
እነሱንም ችግር የለውም፣ ቪዲዮ ስሰራ ሁላቸው የሚመጡና እራሳቸውን እንዲያድኑ እናደርጋለን። ሌላ ማስታወቂያህን ትተክ ቀጥታ ስለዚህ ጉዳይ እነዚህ 10 ልጆች ማስረጃ ይዘው የመጡ ልጆች ገንዘባቸው ተወስዶ ለምን ቪዛ አልተሰጣቸውም? የእሱን ጥያቄ መልስልኝ።
እሺ ከዛ ምን ሆነ? እዛ አንድ አበሻ ነበረ፣ ምናሴ ደረጀ ይባላል። ቪዛ ሰራለው፣ የዱባይ ቪዛ ሰራለሁ አለኝ። ስንት ብር ነው የምሰራው አለኝ አልኩት። ስንት ብር ነው አለኝ። ከነ ትኬቱ ከነ ቪዛው 100,000 ብር አመጣለሁ አለኝ። ከዛ እሺ 100,000 ብር ከሆነ እኔ የራሴን ፈርቅ ይዤ ሰዎችን ላምጣልህ አልኩት። እሺ አለኝ። ከዛን 120,000 ተነጋግረን እኔ 20,000 ብር ፈርቅ ይዤ ቪዛ ላሰራ ለልጆቹ ትኬትና ቪዛ ልንልክ ተስማማንና፣ ይሰማል?
አዎ ይሰማል፣ እየሰማሁህ ነው።
ተስማማንና ምናሴ ደረጀ ይባላል። ከኔ ጋር አንድ ላይ office ላይ ነው የምንሰራው። ከዛም ብር አስገባን። አንዳንድ ልጆች አሁን 10 ሰው ምናምን የሚባለው ከመረጃ ውጭ የሆነ ወሬ እኔም አልቀበልም፣ አንቺም አትቀበይም።
ኤምኬ ማስረጃዎቹን አዘጋጅ ላክልኝ፣ አሳያለሁ እዚህ ጋር። ሁለተኛ ነገር እያወራክ ያለከው ስራ ኢማራት ላይ ህገ ወጥ ነው። License ሳይኖር እንደዚህ አይነት ስራ ፈርቅ ይዤ እንደዚህ ይዤ ህገ ወጥ ስራ ነው። ይሄ ህገ ወጥ ነው።
አዎ ልንገርሽ፣
License ሰው ኤጀንሲ የሌለ ሰው ሰው ማምጣት አይችልም። እሺ።
አዎ ከዛን ምን ተባባልን? ለልጆቹ ቪዛ እንዲሰራላቸው እኔ ኃላፊነቱን ወስጄ ብር አስገባንና በልጁ account ከዛን ከ5 ቀን በኋላ ቪዛው ይመጣል አልኩት አለኝ። እኔም ለልጆቹ ለአንዷ ልጅ ነገርኳት። ልጁ በአምስተኛው ቀን ነው በስድስተኛው ቀን ስራ ቆመ፣ ከስራ ወጣ። ከዛን ዋትሳፕ ላይ voice ምን ይልክልኛል? እናት እንደዚህ ትሁን እኔ ጋር መልሰ እንዳትደውል ብሎ voice ላክልኝ። እኔ ደግሞ ለልጆቹ እኔን አምኖኝ ብር ስለላኩ ልጁ እንደዚህ እንደዚህ ብሎ የውሸት ቪዛ ብዙ ቪዛ ልኮልኛል እና apply እንዳደረገ ምናምን ማስረጃዎችን ልኮልኛል። ከቪዛ office ኡ ጋር ከሰዎቹ ጋር እንዳወራ ምናምን ያወራበትን text ልኮልኛል። ግን ልጁን እኔ ራሴ ሕሊና ስላለኝ ልጁን ስላላመንኩት ልጁ እየሸወደንና እየበላን ነው። ስለዚህ ልጁ ማግኘት አልችልም፣ በዚህ ፍጥነት ልጁን መክሰስ አልችልም። እና ከዛን ይህንን ጉዳይ ከአንዳንድ ከሶስት ሰዎች ነው አራት ሰዎች ሆነን ፖሊስ ጣቢያ ሄድን። ከዛን የሚያስፈልገውን መረጃ አቅርቡ ተባልን፣ አቀረብን። በማን account እንደገባ check ተደረገ። በቃ ልጁ ከኤርፖርት እንዳይወጣ እናደርገዋለን። ሲደወልለት አይመጣም ፖሊስ ጣቢያ። ከዛን በሌላ ሰውም ስናስደውልለት አይመጣም። ስራውን ሰርቷል። እሱ የብዙ ሰው ብር ተቀብሎ ነው የሄደው። እና ከዛ ምን ሆነ፣ እኔ ለልጆቹ personal በቃ እንደዚህ እንደዚህ ተፈጥሯል፣ ይህንን ጉዳይ ደግሞ እናንተም ታውቃላችሁ ብዬ ለአንዷ ልጅ፣ ሙሻ ለምትባል ልጅ፣ አሁን 10 ሰው ምናምን መረጃ የሚኬም ቢያቀርብ ትክክለኛ ነገር በመረጃ ነው የምንሄደው። አንድ ልጅ ናት።
ታዲያ አንተም መረጃ ታቀርባለህ። ልጁን ለመክሰሳችሁ ፖሊስ ጣቢያ ፋይል የተከፈተበት everything ማስረጃ።
ሁሉም አለኝ document። ከዛ ምን ሆነ፣ ቀጥታ ልጁን ስንፈልገው አጣነው። የመኖሪያ ቤቱንም ስንሄድ የለም። ከዛን ስናስደውልለትም ስልክ አያነሳም። ከዛ እኔ ሚዲያ ላይ live ላይ ገብቼ እንደዚህ እንደዚህ ልጅ ብሬን በልቷል እና ፎቶውን እያሳየሁት እንትን አልኩኝ። ግን ልጁ ሊመልስ አልፈለገም። በቃ አሁን 8 ወሩ ነው፣ 7 ወሩ ሞላ። ከዛ ለልጅቷ ምን አልኳት፣ እሙሻ ብሩ እንደዚህ እንደዚህ ተበልቷል፣ እኔ አንቺ ቪዛ የምታሰሪ ከሆነ ሌላ ቦታ አሰሪና እኔ ባልሽን ሲመጣ በራሴ ገንዘብ ኮሚሽን ከፍዬ ስራ ላስገባው፣ እቤቴ አሳርፌ ሲመጣ እቤቴ አሳርፌው ስራ ላስገባው፣ የኤርፖርትም ወጪ የተለያየ ነገሮችን እኔ cover አድርጌ፣ ምክንያቱም ብርሽን እኔን አምነሽኝ ብርሽን ተበልተሻል። ስለዚህ እኔ ሕሊና ስላለኝ ማንም ሰው ያመነኝ ሰው እንዲጎዳ ስለማልፈልግ ይህንን በአካል ለእሷ voice ልኬላታለሁ ለእሙሻ ለምትባለው። ከዛን ጊዜ ስጭኝ አልኳት። እሷ ምን አለችኝ? ይህንን አንተ ያቀረብከውን ነገር አልፈልግም፣ እኔ የምፈልገው 5 ሳንቲም ሳይጎድል ሙሉ ብሩን ነው አለችኝ። ሙሉ ብሩን ከፈለግሽ ደግሞ የሆነ ጊዜ ስጭኝ፣ እኔ office እየከፈትኩ ነው፣ ሲስተካከልልኝ ብርሽን ሰጥሻለሁ ስላት ምን አለችኝ? እኔ እሱን አልፈልግም አለችኝ። ከዛ ምን ሆነ፣ የሆነ ጊዜ ቪዛ ላከችልኝ። ባሌ ቪዛ ተሰርቷል ምናምን አለችኝ። Okay ሊያውና
ይቅርታ ጋር እሷ ናት ሙሻ፣ የተሳሳተ ሰው ገብቶ እንዳይሆን።
እኔ እንጃ።
አንቺ ነሽ ሙሻ? ድምፅሽን
ቪዲዮ ታባ።
ሀቡዬ እኔ ነኝ፣ እኔ ነኝ። ባለፈው አንቺ ጋር ገብቼ ነበር። እኔ ነኝ።
እሷ ናት። ድምጿን ሰምተካል?
አዎ፣ እሷ ናት።
Okay እሺ፣ let's go።
ከዛ ምን አለችኝ? ዘሪሁን እኔ ባሌ እንዲመጣ ነው የምፈልገው እና በእናትህ ቪዛውን እንደምንም አድርገህ አውጣ፣ አሁን ብር ልላክልህ የቪዛ ብር አለችኝ። 100,000 ብርም ተበልተን ከዛ እንደምንም አድርገህ ቪዛውን አውጣ ስትለኝ ቆይ ታማኝ ሰው ልፈልግና ብሩን ትልክልኛለሽ፣ ካልሆነ ብሩን እንዳትልክልኝ ብዬ ሳምንት ሙሉ በጣም busy ነኝ። ለእሷ ብዬ ስራ ፈትቼ በየ office ኡ ፈለግኩና ምን አልኳት ለእሷ፣ አሁን ላይ ለማንም ሰው ብር እንዳትከፊ፣ ቪዛ እየተሰራ አይደለም፣ ለእኔም እንዳትልኪልኝ ቪዛ እየተሰራ አይደለም አልኳት። ከዛ እሷ ከ15 ቀን በኋላ ቪዛውን አሰርቻለሁ ብላ እስቲ ላኪልኝ አልኳት። እኔ እንደ እህትና እንደ ወንድም ነው እንግዲህ እያወራን የነበረው። እሷ ብሯን ተበልታለች፣ እኔን አምናኝ፣ እኔን ደግሞ የበላኝ ምናሴ ደረጀ የሚባል እሷ ያስገባችበት account ነው። ከዛ እንደ እህትና እንደ ወንድም እያወራን ነበረ ብዙ ሰዓት። ከዛን ቪዛውን አላከችልኝም ማለት ቀልድ ጀመረች እሷ። እኔ በቁም ነገር እሺ ባለቤትሽ ቪዛ ካሰራ ትኬት ከቆረጥሽለት ሲመጣ የኮሚሽን ሳትከፊ እኔ ከኤርፖርት ተቀብዬ ስራ ላስገባው አልኳት። ከዛ እሷ ምን አለችኝ? አይ በቃ ምናምን ብላ ትኬቱንም ሳትልክልኝ ቪዛውንም ሳትልክልኝ ጠፋች። ከዛን ከስንት ጊዜ በኋላ ተመልሳ ብሬን ስጠኝ ካልሆነ ሚዲያ ላይ post አሉ ምናምን አለች። ችግር የለውም post ይችኝ እንደፈለግሽ ማድረግ ትችያለሽ። እሱ መንገድ ማለት እንደ ግዴታ ብር መክፈል አለብህ ስላልሽኝ እኔ ማላምነውን ነገር አላደርግም አልኳት እና የተፈጠረው ይሄ ነው።
እሺ፣ እየሰማው ነው። አንዴ እሙሻ ቀጥይ።
ወይ ሀቡዬ፣ እኔ ጋ ያው ባለፈውም አንቺ ጋር ገብቼ ነበር እንደዚህ እንትን የተበላሁትን ለመናገር። በእርግጥ አሁን ሌላ ቦታ እንደዚህ እነ ኤሚኬ ጋ ምናምን ዞር ዞር ብዬ ገብቼ እንደዚህ ስጠይቅ አጋጣሚ ሆኖ እንደኔ የተበሉ profile ኡን ሳሳይ ይሄ ልጅ እንደዚህ እንደዚህ ስል ከዛ ከኔ በኋላ በጣም ብዙ የተበሉ ልጆች መጡና አንድ ላይ group መስርተን ዛሬዋ ቀን ላይ ደረስን ማለት ነው። ስለዚህ ይሄ ወንድሜ ቪዛ ሊሰራልኝ ባለቤቴን ለማምጣት ፈልጌ እንዲሰራልኝ ጠየኩት። Social media ላይ ነው ያገኘሁት። ከዛ በጣም ታማኝ እንደሆነ voice ኡ ከመጀመሪያ እስከ መጨረሻው ድረስ እኔ ጋር አለ ማለት ነው። ምንም እሱም ያጠፋው ነገር የለም። አልደለተም ነበር block እስከሚያደርገኝ ሰዓት ድረስ ማለት ነው። ስለዚህ እሺ ስለው ግን ታማኝ ሆነ። እኔ ዋናው ገንዘቡ ሳይሆን ጊዜንም የምገርልበት ነገር አለና ምናምን ስለው በጣም ብዙ እንደ እህትና እንደ ወንድም አወራን። ከዛ ችግር የለውም በ2 ቀን ውስጥ ያልቃል አያሳስብሽ አለኝ። እምነት ጣልኩበት። ሙሉ ብር መጀመሪያ ክፈይ ያለኝ የዛኑ ያወራሁት ቀን ሙሉ ብር ላኩለት በኢትዮጵያ account ሚናሴ ደረጀ በሚባል account ማለት ነው። ከዛ በሱ account ገባለት። ከዛ በኋላ በባለቤቴ ስም ነው ያስገባሁለት እዛ ማለት ነው። እዛ ነበር የዛኔ ባለቤቴ። ከዛ ሳየው ወደ 9ኛ ወር አካባቢ መሰለኝ የላኩለት፣ 9ኛ ወር መጨረሻ አካባቢ ነው በዚህ ሀገር የገባለት ብሩ። ከዛን ጊዜ በኋላ ዛሬ ነገ 2 ቀን አንድ ቀን እያለኝ ልጁ ብዙ ጊዜ ነገሮችን እያስተካከለ በጣም እዛም ያለውን ነገር ስራ አስትቼ ስለነበረ ብዙ ነገር ተወሳሰበብኝ። ከዛ በኋላ እኔ በሌላ ሰው አንዴ ሞከርኩኝ፣ ድጋሚ reject ተደረገብኝ። በሌላ በአሰሪዬ ምክንያት ልጁ ወደዚህ ሀገር ገባ ማለት ነው። ስለዚህ እኔ እስከ ዛሬ ድረስ የታገስኩት ጊዜ ስጭኝ የለኝም ምናምን እያለ በጣም እኔ እንደ ወንድም ልረዳው እሞክራለሁ ማለት ነው። ማንኛውም ሰው የሆነ ጊዜ ላይ ከተሳሳተ፣ የሆነ ጊዜ ችግር ከደረሰበት በሚለው በጣም አሁንም መናገር ይችላል። በጣም እየተረዳሁት ነበረ። ግን በቃ block ያደረገኝ ቀን ገንዘቤን ስጠኝ በማለቴ ብቻ block አደረገኝ። ተበላው። እኔ ምን ላድርግሽ ነው ያለኝ። እስኪ እኔ ስህተት የቱ ጋ ነው? 3000 ድርሃም በዛን time አስገብቼልታለሁ።
ቅድም ግን አንተ ያልከው ሌላ ነው አይደል? ስለዚህ ያለውን ነገር ሁሉ አላደረገልሽም።
ምን አደረገልኝ? ምን አደረክልኝ ወንድሜ?
ግራ ገባን። እሱ 6 ወር፣ አንቺ የምትይው 4 ወር፣
ምን አደረክልኝ?
ሀቢብ ሀቢብ
እሱ የሚለው
No.
ጠይቂያት። ባልሽን ሲመጣ እቀበለዋለሁ፣ ስራ አስገባዋለሁ አላልኳትም? እስኪ መልሺ። አላልኩሽም እንደዚህ?
እኔ ልረዳው በጣም ሞክራለሁ ብዬሻለሁ ሀቡ። ምናልባት ነገሮች እንደዚህ እንደዚህ
መጀመሪያ የጠየቀውን መልሽ ማሬ፣ ማሬ፣ ባልሽ ሲመጣ እኔ እቀበለዋለሁ፣ ቤቴ አሳርፈዋለሁ፣ ስራ አስገባዋለሁ ብሎሻል?
የኮሚሽን ትከፍያለሽ ብሎኛል። የኮሚሽን ትከፍያለሽ 300 ምናምን ብር ይፈጃል ከኤርፖርት ተቀብዬ ቤት የማሳርፍበት እሱን እንደ ማንኛውም ሰው እተባበርሻለሁ አለኝ። ሀቡ፣ 3000 ድርሃም ሰጥቼው ለምንድን ነው እሱ የሚተባበረኝ በ300 ምናምን ብር ድርሃም?
አዎ፣ በጣም
ስለዚህ ልጁ ስህተት ውሸት ስለሆነ ብዬ ተውኩት።
3000 ድርሃም ሰጠሽውና እሱ ደግሞ እንደዛ ሲልሽ no አልስማማም፣ እኔ ብሬ ነው የምፈልገው። ለምን ለምን እሺ ብለሽ ተስማምተሽ አልተስማማሽም?
ገንዘቤን አልኩት። No፣ አልተስማማሁም።
Okay፣ በጣም ጥሩ።
ገንዘቤን ስጠኝ ነው ያልኩት። ከዛ በኋላ ተውኩት። ልጁ ውሸት እንደሆነ ሳቅ እንደዛ ኮሚሽን ክፈይ ስራ ማስገባው ኮሚሽን ከፍለሽ ነው ሲለኝ እንዴ ልጅ
ቅድም ግን አንተ ያልከው ኮሚሽን ሳትከፊ ኮሚሽን በራሴ ነበር ያልከው።
እሺ ሀቢብ፣ ሁለቴ ነው። ልጅቷ አንዴ ታወረኛለች፣ አንዴ ከሌላ ሰው ጋር ስለምታወራ ትክክለኛ አቋም የላትም። ምንድን ነው ያለችኝ? መጀመሪያ እኔ እንደዚህ እንደዚህ ስትለኝ በቃ እኔ ምንም ኮሚሽን ሳትከፊ ከኤርፖርት ተቀብዬ ስራ አስገባዋለሁ በቃ ሙሉ ኃላፊነት ወስጄ አልኳት። ከዛን ማዕከሌ ምን አለችኝ? አንድ ቪዛ አንድ ትኬት 4000 ብር ከፍዬ አመጣውኝ። ከ15 ቀን ነው ከአንድ ወር በኋላ ደወለችልኝና ትኬት 4000 ብር ቆረጥኩኝ አለችኝ። በዚህ ጋር ብር የለኝም፣ 4000 ድርሃም በዚህ ጋር ብር የለኝም አለችኝ። እኔ
ኧረ አላልኩም።
ቆይ እሺ ቆይ ባጭሩ ሳይንዛዛ ነገሩ የ10 ልጆችን ብር በእናትህ account ኢትዮጵያ ገብቷል አልገባም? አጭሩ።
አልገባም፣ አልገባም።
Okay፣ ኤምኬ የገባበትን ደረሰኝ አውጣ።
እሺ።
ነው አሁን በምንድን ነው የምልክልሽ? ይኸው ከታችም አሉ ልጆቹ አጠቃላይ እንዴ ማስገባት ይቻላል።
ደረሰኝ እኔ ደረሰኝ እዚህ ጋር እንደዚህ ማሳየት ኤምኬ በስልኬ ነዋ፣ ዋትሳፕ ላይ።
በምንድን ነው የምልክልሽ? በምን? አዎ፣ በዚህ ላይ ልግባ።
አዎ፣ ቁጥሬ የለክም። Okay ቆይ አንዴ።
የለኝም።
እሺ ወንድሜ ቆይ አንዴ moderator ኤን አስገባልካለሁ። ቁጥሬን ትላለህ።
ልጆቹንም ግን አስገቢያቸው ሀቡ፣ እዚህ ጋር ከታች አሉልሽ መደዳ።
እሺ አስገባቸዋለሁ። መጀመሪያ መረጃዎቹ ከዛ ልጆቹ ይቀጥላሉ። መጀመሪያ መረጃ ነው ማየት የምፈልገው። እኔ ደግሞ ከሰው ከአፍ ንግግር ይልቅ document ነው ማምነው። ስለዚህ መጀመሪያ ይኸው ሰንዬ አስገባውልህ፣ ቁጥርህን ላክላት።
ኤምኬ ምናልባት account ኡ የገባበትን ስም ልትነግረን ትችላለህ? ያው ጊዜም ላለመፍጀት ብሩ የገባበትን ሰው ስም የመጀመሪያው።
እኔ
ኤምኬ።
አይ እኔ ምን ቆይ እዛ ላይ ገብቼ ልላክላችሁ እንጂ forward ላርግላችሁ። እኔ ጠቅላላ ፋይሉን forward ላርግላችሁ።
ከሱ እኮ አይደለም የተበላው። እሱ 10 ሰዎችን ወክሎ ነው የመጣው እዚህ ጋር። እነዛ 10 ሰዎች
እኔ እኮ አይደለሁም። እኔ እኮ ምንም አልተበላውም። እኔ መተው እኔ ጋር ሲጮሁ መረጃ ሲሰጡኝ ወደ አቡ ሂዶ አልችልም ብያቸው ነው እኮ እኔ ወደዚህ ያመጣኋቸው።
አስራቸው አንድ ሰው ይወክሉና አንድ የተበላ ሰው፣ አንተ ስላልተበላክ የተበላ አካል ይግባ እዚህ ጋር አስራቸው።
ይኸው አለ ከታች ቁጥር ባያቸው ይኸው አሉ ከታች ሮቤል አለ።
ሮቤልን አስገቢው በደምብ።
መዓት ናቸው አሉ እዚህ መደዳ።
ሮቤልማ ገብቶ ነበር፣ መናገር ስላቃተው ነው።
እሱ መናገር አይችልም። ሌላ አለ፣ ሌላ አለ፣ አቡ ሌላ አለ።
መሲ የምትባለዋን አስገቢያት። በጣም እንግርግሪያም የደረሰባት ልጅ እሷ ነች።
እሺ ትግባ። መሲ የት አለች? ሰኒ መሲን አስገቢያት እና ኤምኬ ለማስረጃ ያለው አንተ ጋር ከሆነ ለሰኒዬ ላክላት።
እሺ።
ቁጥርህን ላክ ወይ ቁጥርህን ላክ ወይ ማስረጃውን ላክ። ማስረጃውን መላክ ከቻልክ more better። ሰኒዬ ወደ እኔ forward ታደርጋለች። የብዙ ሰው ቁጥር እኔ ስልክ ላይ save ከሚሆን። ሰኒዬ ማስረጃዎቹ ላክልኝ በይው፣ ደረሰኞቹ ሲልክልሽ forward እንድታደርጊልኝ።
ሰላም፣ እንዴት ናችሁ? ሀቡዬ?
ሳኒ ስልኬን ልኬልሻለሁ። Hi በይኝ።
እሺ፣ ዋትሳፕ ላይ hi ለውና መረጃዎቹን ሲልክ እልክልሻለሁ። ባለፈውም ልኬልሻለሁ ብዙ የዛኛው company።
የ NMC አዎ፣ ትክክል።
የዛኛው company እና አንድ ነገር ግን ልበል እዚህ ጋር ሀቡዬ።
Yes, please.
ዘሪሁን ወንድሜ፣ አንተ ስለ ካናዳም ስለ የትኛውም Europe ሀገር ማስታወቂያ ስትሰጥ እንደዛ ብለህ እኔም እንዳንተው ትልቅ ደሞዝ ተከፋይ ነበርኩኝ። እሺ፣ በጣም ትልቅ፣ አንተ ከምታስበው 5,000 ብር በላይ። ግን ህሊናህን ከሸጥክ ነው እንጂ የትኛውም Europe ሀገራት ወይንም አሜሪካ or ካናዳ እንደምትለው easy አይደለም። ገባ process ኡ በማንኛውም ምናልባት student visa ወይንም job seeker visa፣ እሱም Europe፣ እሱም በጣም የኢኮኖሚያቸው የወደቀ ሀገር like እንደ ፖላንድ አይነት ሀገር ከሆነ እንጂ የትኛውም ሀገር ላይ ለመሄድ በጣም ከባድ ነው process ኡ። Even ፖላንድ እንኳን የሚፈልጉት እነዚህ ፊሊጲኖችን፣ ፓኪስታን፣ ኔፓል ምናምን ነው። አፍሪካ አይፈልጉም። ለምን? አፍሪካ መሻገሪያ ነው የምናደርገው እኛ። የሆነ Europe ሀገር ስንሄድ ማልታ ወይም ደግሞ እዚህ እሱ ያለው ሀገር Europe የትኛውም ፖላንድ ምናምን የሚሄዱት ለመሻገር ነው፣ ገባሽ? እንጂ ፖላንድ ሄደው like ጀርመን ሀገር ወይ ፈረንሳይ ምናምን መሻገር ስለሚፈልጉ ነው። ስለዚህ አፍሪካውያኖችን አይፈልጉም። እኔ በምሰራበት immigration service በጣም ትልቅ ብዙ የሚባሉ immigration service ኦች የነበረው Europe መላክ አይፈልጉም all አፍሪካውያኖችን፣ ኢትዮጵያም ሆነ all አፍሪካ። ለምን? እኛ መሻገሪያ ስለምናደርግ። ፊሊጲኖችን ወይንም ኔፓሎችን ምናምን ይፈልጋሉ። ለምን? እነሱ ስለሚፈሩ፣ ፈሪዎች ደፋሮች ስላልሆኑ ብቻ። ይሄም በጣም በሙሉነት ነው የምናገረው። ገባሽ? አንድ company ላይ stuck አድርገው ቢያንስ 2 ዓመታቸውን ይጨርሳሉ፣ ኮንትራታቸውን ማለት ነው። ሌሎቻችን ግን 3 ወር 4 ወር አድርገን ስለምንሻገር አይፈልጉንም። እና እንደዛ እያልክ የሀገርህን ልጆች please አትበዝብዛቸው። ሀራም የእውነት ኃጢአት ነው። የእውነት ነው ምልክ እንደማያገኙ እያወክ ማለት ነው፣ እንደማይሄዱ እያወክ እና ይሄን ለማለት ነው ሀውዬ። እሺ፣ በጣም አመሰግናለሁ።
ዛሬ በአጋጣሚ ማክሰኞ እንግዲህ ሬዲዮ አለን ጠዋት ላይ እና በማህበራዊ ሚዲያ ላይ እያጭበረበሩ ወደ አውሮፓ፣ አሜሪካ ካናዳ እንልካለን ብለው በማይናማር መከራቸውን ስቃይ እያዩ ያሉ ኢትዮጵያውያችን አንስተን በማህበራዊ ሚዲያ ላይ እንደዚህ የሚሉትን ሁላ የማንቃት ስራዎችን ስንሰራ ነበር ጠዋት ላይ።
ሰኒዬ የኔ እናት።
በዚሁ አጋጣሚ ቅድም ቶሎ ብዬ ገብቼ ልትል አይገባም የሚለውን ነገር ላነሳ የቻልኩበት ምክንያት እንደዚህ አውሮፓ፣ ካናዳ እናስገባችኋለን እያሉ እንግዲህ በጣም ብዙ ኢትዮጵያውያን፣ በመቶዎች የሚቆጠሩ ኢትዮጵያውያን ማይናማር ውስጥ በረሃብ አለንጋ፣ በጉልበት ስራዎች፣ በድብደባ መከራ ስቃይ እያዩ ያሉ ብዙዎች አሉና የምንትኑን ልክ አይደለም። አንተም እህት ያለች ሰኒ ያለችው ጉዳይ ሰፉነ ኢትዮጵያዊ ስትሆን የማዘን ርህራሄ ነው ውስጥ ሊያድር ይገባል። ገንዘብ ኃላፊ ነው። ዛሬ እንትን ብትል ነገ ልታጠፋው የምችልበት ሁኔታዎች ነው እና እንደዚህ አይነት ነገሮችን ብታቁም። ሁለተኛ ቅድም የተነሳው ጉዳይ seriously እየሰሙን ያሉ ከስር አሉ። ይህን ጉዳይ ቅድምም ስንደውልላቸው የነበሩት ዶክተርም ከምደውል እስቲ በልጆች ስልክ ገብተው ቲክቶክ ላይ ያድምጡንና ያለውን ጉዳይ ምላሽ ይሰጡናል ብያቸው ገበያ አሁን ቅድም እየሰሙን ነው ብዬ ተስፋ አድርጋለሁ። በእናትህ በዚህ ኢትዮጵያ ውስጥ ባሉ ገንዘብ የሚገባ ገንዘብ ከተቀበል ግዴታ የመመለስ ግዳጅ አለብህና ያለውን ሁኔታ ቅድም ያሉትም 10ሩም ልጆች መጥተው ቢያስረዱ ወይንም ደግሞ ትክክለኛነቱን እናጣራ መልካም ነው ብዬ አስባለሁ። ይህን ለማለት ያለው አመሰግናለሁ።
አንደኛ ወንጀል ነው። አሁን የጠራቸው አገር ስሞች ኤምባሲዎች መክሰስ ይችላሉ። ሁለተኛ ነገር የሚቻል ቢሆን ኖሮ አንደኛ ራሱ ነበር የሚሄደው። የትኛውም ደላላ እንዲህ ሀገር ካናዳ እንትን እልካለሁ የሚላችሁ ቢቻል መጀመሪያ ራሱ ይሄድ ነበር። ውሸት ነው፣ አትመኑ። Okay፣ የትም ሀገር መሄድ ከፈለጋችሁ ያ ሀገር ለመሄድ ማሟላት ያለባችሁን criteria Google ላይ search አድርጋችሁ salary certificate፣ bank statement፣ anything፣ birth certificate፣ ሁሉንም document original፣ ውጭ ጉዳይ ማህተም ያለው ምን አሟልታችሁ እራሳችሁ ሄዳችሁ ኤምባሲ እድላችሁ መሞከር ነው። ቪዛ የእድል ጉዳይ ነው። Apply አድርጋችሁ መሞከር ነው። አትበሉ። በእንደዚህ በደላላ በኤጀንሲ ምናምን አትበሉ። ውሸት ነው። እንዲህ ተደራጅተው ድርጅት መስለው የሚያምር office ተከራይተው ምናምን ዱባይ ላይ እንዲህ ናቸው ሌቦች። እያንዳንዳቸውን እያወጣው ለጥፍላችኋለሁ እንድትጠነቀቁ። እሺ፣ ታያላችሁ በቪዲዮ። ስለዚህ ይሄ ሱፍ ስለለበሱ፣ ሳምሶናይት ስለያዙ፣ የሚያምር ቢሮ ስለተከራዩ እውነት አይምሰላችሁ። ውሸት ነው። ብራችሁን ተበልታችሁ ተበልታችሁ እድልሽ አይደለም አልተመረጥሽም ትባያለሽ። ውሸት። አንቺ እኮ ፓስፖርት ኮፒሽ ፎቶሽ ምንሽ ከዛ ቢሮ አልተንቀሳቀሰም፣ እዛው ቁጭ ብሏል። አንቺ ብርሽን ከፍለሻል፣ አልመረጡሽም፣ ልከን ነበር አልመረጡሽም፣ ለስራ ቪዛ አልተመረጥሽም፣ እድልሽ አይደለም ትባያለሽ። ብርስ አይመለስም። አንዴ የተከፈለ ብር አይመለስም ትባላላችሁ። ተጠንቀቁ። ነገ ተበላው ብላችሁ እዚህ ቤት መታችሁ እንዳታለቅሱ ነግሬያችኋለሁ። Thank you። መሲ ገብታለች። ማረጃዎቹን ሰንዬ እስከምትልክልኝና ደረሰኞቹ እስከምናሳይ ድረስ መሲ ትናገር። እሺ መሲ።
ሰላም ጤና ይስጥልኝ። እንዴት ናችሁ?
አለን እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን ይመስገን ፈጣሪ።
ዘሪሁን እኔ በጣም አውቀዋለሁ። መጀመሪያ ቲክቶክ ላይ ካናዳ ልካለው ብለው አናገርኩት በስልክ ማለት ነው። ከዛ በተደጋጋሚ ስልክ ደውሎልኝ office ኣቸው ድረስ ሄጄ 5250 ድርህም ካስከፈሉኝ በኋላ ከዛ እነሱም በእኔ የተነሳ ልክ እኔ ቤቴ ከተመለስኩ በኋላ ባለቤቴን ስነግረው ይህን ነገር cancel ሲለኝ ወዲያውኑ ባንክ ደውዬ ከባንክ እኔ በቪዛ ስለከፈልኩኝ ላስቆም ስል already ወደ company ው account ገብቷል ሲሉኝ እነሱን ደውዬ ገንዘቤን አስመልሱልኝ ስላቸው ያው እነሱም ብቻውን አይደለም by the way ዘሪሁን አለችው girlfriend አብረው ነው የሚሰሩት። አመነስቲ የምትባላለች አብረው ነበር process ኡን የሚሰሩት ሁለት ናቸው። እና ከዛም በኋላ እዛ ልክ ገንዘቡን ላስመልስ አስመልሱልኝ እያልኩኝ ሲቀጥሩኝ ስሄድ ሲቀጥሩኝ ሲሄድ ከዛ በመጨረሻ በእኔ የተነሳ ይሁን በራሳቸው case ይሁን ከኤምባሲ ሪፖርት ተደርጎባቸው ይሁን ሁለቱን ከዛ ስራ አሰናብታቸዋል በዛን ወቅት። ከዛም በኋላ ግን ብርሽን ይሄ fake ነው ብርሽን አሁን ካናዳ ብሎ የሚያስተዋውቀው እሱ እንልካለን ተቀጥሬያለሁ እያለ የሚያስተዋውቀው ውሸቱን ግን ለእኔ ግን fake ነው፣ ገንዘብሽን እናስመልስ ብሎ ፖሊስ ጣቢያ ድረስ አብሮኝ እየሄደ ሰዎቹ ጋር ተመልሰን ስንሄድ በሳምንቱ office ኡ ተዘግቶ ሁሉ ነገር እኔ ከፖሊስ ጣቢያ ከፍቻለሁ already ሁሉን ነገር ሪፖርት አድርጌያለሁ። እና አስጠንቅቄው ማንንም ሰው እንደዚህ እንዳትበሉ ስል no እኛ ማንንም ካሁን በኋላ አንሰራም፣ እነሱ ከእንደገና ይጀምራሉ። ቲክቶክ ላይ አያቸዋለሁ። Mute ያደርጉኛል፣ ይዘጋሉ። ገብቼ ውሸታቸውን ነው ላለው እና ይሄንንም የ visit ቪዛውን ሲጀምር ተናግሬዋለሁኝ። ስራ የማታስገባ ከሆነ የድሃ ገንዘብ እንዳትበላ ብዬ የሆነች ልጅንም የኔን document እንዳለ girlfriend ኡ እየላከች ለ housemaid ኦች እየላከች እች ልጅ ሄዳለች እያለች የኔን document ትልክላቸዋለች። እነሱ በጎን ለእኔ ይደውሉልኛል፣ ቁጥሬ ስላለ ፋይሉ ላይ ሄደሻል፣ ኧረ ስለዚህ ጉዳይ ልናጣራ ነው። ልጅቷ እንደውም አለች፣ እንደውም ብታስገቧት ደስ ይለኛል። እና እኔ አለሁኝ፣ ይሄ የተሳሳተ መረጃ ነው፣ ብራችሁን እንዳትበሉ ብዬ ለሁሉም እንትን ብያለሁ። ያው ዘሪሁን በትክክል በብዙ ነገር ያሳምናችኋል። እውነቴን ነው። በጣም ባፉ ያሳምናል። በጣም ብዙ ሰው ነው ፊት ለፊቴ። እኔ በጣም ብዙ መረጃ ለመውሰድ ብዙ ጊዜ ያገኘው ነበር አውቄ እና በጣም ብዙ ሰው ገንዘብ ይገባለታል፣ ገባልኝ ይለኛል። በጣም ብዙ በጣም ብዙ፣ እኔ ብቻ ሳልሆን የእህቴ ልጅ አብራኝ እየሄደች ብዙ ያችናት ደግሞ እየገፋፋችው ውሰድ ውሰድ የሰው ገንዘብ እያለች የምትገፋፋዋለች። አመነስቲ የምትባል የብዙ ሰው ገንዘብ ነው የበሉት። የብዙ ሰው ገና ነገ ከነገ ወዲያ ሲወጣ ገና አሁን አስገቢኝ ብሎሽ የሚመጣ ብዙ ሰው አለ ሀቢባ። እና የኔንም document ከፈለግሽ እኔ ብዙ ይሄን ነገር ወደኋላ መመለስ አልፈልግም። በጣም ያዘንኩባቸው የራሴ ሰዎች ስለበሉኝ ያዘንኩባቸው ናቸው። የራሴን document ከፈለግሽ በጠቅላላ ከፖሊስ ሪፖርት ያደረኩት በመሀል እኔ ወድቄ እግሬን ተሰብሬ አቁሜው አቁመውብኝ ነው ከዛ ከፖሊስ ጣቢያ ስለ መመላለስ ስላቃተኝ ማለት ነው። ግን አሁን ከእንደገና ጀምረዋለሁኝ፣ አልተዋቸውም። ግን በቃ የሚሰራው እኔ already ሰውየውን አውቀዋለሁ። Local ኡን አግኝቼ በስልክ ተነጋግሬ ሁሉ document አለኝ። በ local ስም ነው የሚሰራው። ሰውየው ከፍልሻለሁ በስሜ license ወጥቶ ነው ይህን ነገር ሁሉ አያውቅም እንዲህ እንደሚሰራ local ኡ። እና እራሳቸው የእኛ ሰዎች ናቸው ብዙ የሚያስበሉት። እሱ ብቻ አይደለም፣ ብዙ ናቸው ውስጥ ያሉት ብዙ ሀበሾች በየጊዜው ይቀያየራሉ፣ ይገባሉ። በየጊዜው አዳዲስ ሀበሻ ይገባሉ። በ visit ቪዛ ነው የሚገቡት። ራሱ በ visit ቪዛ ይገባሉ፣ ይቀጠራሉ። እዛ ብዙ ሀበሾች ናቸው ያሉት። እና እኔ እችን ቀን ነበር የምጠብቀው እሱ እዚህ ቦታ ላይ እንዲደርስ። ለመሲ ሁሉ አናግሪያት ነበረ። በመሀል ሄጄ እኔ ስለወደኩኝ ነው መሲን ሄጄ አናግሪያት የሆነ ነገር ምነግርሽ አለ ብያት የዛሬ 3 ወር ገደማ አንቺ ጋር እንድታደርሰኝ ማለት ነው ሀቢባ። እና መሲ ሀበሻ ነው።
ሀበሻን ነው።
የሆነ እርዳታ ነበር ወስጄ አድርሼላት በደንብ ነገሮቹን አልነገርኳትም፣ ግን እፈልግሻለሁ ካናዳ እንልካለን ብለው ሰዎች እንዲህ እንዲህ ብዬ ነግሬያት ነበር።
መሲ ሀበሻን ናት። መሲን መሲ ሀበሻን።
መሲ ሀበሻ ሳትሆን መሲ ብሪጅስቶን ሻርጃ ነው የምትኖረው። ብሪጅስቶንን አናግሬያት ነበር እና ይሄ ነው በቃ ምልሽ እንግዲህ እነሱ እኔ አሁን እንደዚህ በእውነት ዱባይ ላይ እንደዚህ አይነት ማጭበርበር ያለ አይመስለኝም። እውነት ነው። በጣም በቃ surprise ነው የሆንኩት። ሄጄ ስከፍል እውነት ነው የመሰለኝ። ማንኛውም ሀበሻ እንደዚህ እንደሚጭበረበር አውቃለሁ። እኔ አሁን ሄጄ ስከፍል ማንም እንዲህ ያጭበረብረኛል። ስንት ዓመት ኖሬያለሁ እኔ ልጆች አፍርቼበት የኖርኩበት ሀገር ነው። በፍጹም እንደዚህ አይነት ማጭበርበር አለ ብዬ የማላስበው ነው የሆነብኝ በቃ እና
አሉ በጣም ሱፍ ለብሰው ሳምሶናይት ይዘው የሚያምር ቢሮ ተከራይተው የገዛ ዜጋቸውን ደም የሚመጡ በጣም።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። እኔ በጣም ነው የደነገጥኩት። በቃ።
አንዴ ሰንዬ ልጠይቃት ውዴ መስዬ፣ አንዴ ሰንዬ ደረሰሽ document ኦቹ?
ሀብያው ደርሶኛል እንትኑ ማለት ነው። አሁን ልኬልሻለሁ፣ ግን ስለ local ያለችውን ደግሞ information ልንገርሽ። በ local ምን እንደሚያደርጉ ታውቂያለሽ? ቪዛ ይወጣልሻል። ምን ተብለሽ housemaid ቪዛ ብለው በራሳቸው ያወጡልሻል። ገባሽ? ከዛ ልክ housemaid ኡ ቪዛ በእሱ ስር ከሆንሽ እሱም የትም ሀገር ይዤሽ መሄድ እችላለሁ ብሎ በሚል fake ም ይሰሯቸዋል። የፈለገው ይሁን even housemaid ብትሆን ራሱ እሷን ይዞ መንቀሳቀስ የሚችለው special need family ካለው ያንን ሰው support የሚያደርግ ከሆነ ማለት personal care የምትሰጪ ከሆነ ለዛ ሰው በዛን አማካኝነት ይወስድሻል። ወይም ደግሞ personal assistance ከሆነ ያንቺ ወረቀት ቪዛሽ ላይ mention የሚደረገው ቪዛ ሲያሰሩልሽ personal assistance ከሆንሽ ነው እንጂ እንደዚሁ ዝም ብለው ቪዛ ስለሰራልሽ ብቻ በ house maid ራሱ በ local ኦች አትሄጂም። እና እንደዚህ እያደረጉ የሚያብራሩላቸው በአጠቃላይ በሙሉ fake ነው። በጣም ትንሽ የምትባለውን ሀገር ነግሬሻለሁ ባለፈው፣ ክሮሺያ የምትባል ሀገር የኛ ሀበሻ ልጅ ሄደች እና እሷ በሄደችበት ወይ ልጆች መሄድ ፈልገው ስጠይቃት ምንድን ነው የተባለው? እሷ ባሏ ኔፓል ስለሆነ ህጋዊ ባሏ በሱ ምክንያት ነው እንጂ የሄደችው እሷ ብቻዋን apply ብታደርግ በዛ ወይ መሄድ አትችልም። እና ብቻ በጣም ነው የሚያሳዝኑት። እንዳለ የሚባለው ነገር በአጠቃላይ fake ነው። እኔ እርግጠኛ ሆኜ የምነግርሽ ማለት ነው። እሺ ሀውዬ እናታችሁ ሆኜ አዳምጣለሁ።
እሺ ሰኒዬ እናት ተባረኪ። ተስፍዬ forward አድርጌ ልካለሁ ዋትሳፕ ላይ እያየከው ነው የላኩልህን? አዎ yeah።
ይቅርታ ሀቢባ፣ እና አንደኛ ነገር የምትጠይቁት እሱም ብቻ ሳይሆን አብራው ያለችው ሴትም መቅረብ አለባት።
ፎቶ አለሽ?
እ? ፎቶ አለኝ፣ ፎቶዋ document በጠቅላላ የጀመሩት።
ትምጣ። ቆይ ካልመጣች ፎቶዋን ትልኪልኛለሽ። እኔ ቪዲዮ ሰራለሁ። ህዝቡን ማዳን ስላለብኝ ኃላፊነት ስላለብኝ።
አዎ፣ ለምን እሱ ብቻውን አይደለም። እኔ እንደውም በጣም አንዳንድ ጊዜ ሳስበው እሷ ናት push የምታደርገው በብዙ ነገር፣ እውነቴን ነው የምልሽ። እና ብዙ ነገር ተቀበል በቃ ገንዘቡን ምናምን ስትለው ሁሉ ሰምቻለሁ። እና እሱ ብቻውን አይደለም፣ በቃ እሱ ብቻውን አይደለም። እና ያው ያ እንዳለ እሷ ያለችው office ኡ agent ነው፣ ፖላንዳዊ ነው ተቀጥሮ የሚሰራው። እሱም የሰው ገንዘብ ከበላ በኋላ ለቀው አገሩን ለቀው ሄደዋል። ባይገርምሽ office ኡ ተዘግቶ አገሩን ለቀው ከሀገር ወጥተዋል። እኔ እዛ ዘበኛው ነው።
እናመሰግናለን። ሰዓትሽ አልቋል። አንዴ ቅልቦች ደረሰኞቹን ካየ ስሙን አንብበውና
ላኪለት።
የእናትህን ስም ንገረን። ከደረሰኙ ላይ ካለው ስም ጋር ማስተያየት እንፈልጋለን። Mute ነክ ወንድሜ።
በላይነሽ ጎዴቦ።
በላይነሽ
ጎዴቦ።
Okay።
በምን confirm እናደርግ? ምናልባት ከ ID ላይ
መታወቂያ ያስፈልጋል። የእናቱን ስም የውሸት ሊነግረን ስለሚችል የእናቱ መታወቂያ ያስፈልጋል። የእናትህ መታወቂያ አለ?
አይ ያውቃሉ፣ ያውቃሉ። እዚህም ያሉ ከስር ያው
በያውቃሉ እኮ አይሆንም። ግዴታ document ማየት አለብን።
በምን ላሳያችሁ? የእናት ስም ደግሞ አይጻፍም።
ID ፓስፖርት ላይ ማነው ID? አዎ መታወቂያ ላይ።
ያንተ መታወቂያ እና የእናቱ መታወቂያ ላይ ግን የእሱ እናት መሆኗን በምን እናውቃለን? የአባት ስም ቢሆን ከፓስፖርቱም ላይ ከመታወቂያውም ላይ ማሳየት ይቻላል። ፓስፖርት ላይ የእናት ስም ይጻፋል እንዴ? ፓስፖርት ላይ አይጻፍም እኮ አይደል?
መታወቂያ ላይ አለ።
አዎ የቀበሌ መታወቂያ ላይ አለ። የእሱ የቀበሌ መታወቂያ ላይ የእናት ስም አለ። የቀበሌ መታወቂያ
ምን ያደርግልኛል እዚህ ማመጣው?
እሱ ኢማራት ነው ያለው።
አይ በምንም እኮ ለማንም አይደለም። እውነት እውነት ለራስ ነው። የሌላ ሰውን እናት
እንደዚህ ብሎ ሳይንስ የለም። No ወንድሜ፣ እንደዚህ ብሎ ሳይንስ የለም። እውነት ለራስ ነው ምናምን፣ ይሄ ሁሉ ዲስኩር እኛ አንፈልግም። እኛ ከ document ከማስረጃ ከመረጃ ጋር ነው። አሁን አንተ ካናዳ እንልካለን በአፍክ ስትል እኛ ነን ያስቆምንክ፣ መላክ እንደማትችል ነገርንክ። ካናዳ ማንም መላክ አይችልም። የካናዳ ኤምባሲ ብቻ ነው ቪዛ መስጠት የሚችለው። ስለዚህ ይሄንን
እሱም በራሴ ሚዲያ መናገር እችላለሁ። በዚህ ሚዲያ የመጣሁበት ምክንያት
አዎ፣ እኔ ደግሞ በራሴ ሚዲያ ደግሞ ህዝቦቹ እንዳይበሉ ፎቶህን ለጥፌ ቪዲዮ ሰራለሁ። ይሄ ሰው የሚሰራው ማጭበርበር ነው፣ ወንጀል ነው ብዬ ፎቶህን ለጥፌ ቪዲዮ ሰራለሁ።
እሱ ችግር የለውም። እሱ
ያንተንም የፍቅረኛህንም ፎቶ ተደራጅተው ነው የሚሰሩት ብዬ እኔ አንተ ህዝቡን ስትበላ እኔ ደግሞ ህዝቡን አድናለሁ። ለምን ኢትዮጵያዊ ነኝ፣ ለህዝቤ ኃላፊነት ይሰማኛል። እዛ ጋር የሚበላ እዚህ ጋር መጥቶ የሚያለቅስ ህዝብ ኃላፊነት ይሰማኛል። ስለዚህ አሁን በእነዚህ ደረሰኞች ያስገቡበት የእናትህ ስም እሱ ችግር የለም። በኢትዮጵያም በህግም በምንም መጣራት ይችላል። አታስብ። ተስፍዬ ይቀጥል።
ያው ምናልባት እንግዲህ cross check አይደለ መደረግ ያለበት። እዚህ ጋር የተላከ በእናት ስም የሚል በአንድ ነው፣ በሴት ሁለት ነው መሰለኝ በሴት ስም የገባው፣ ሌላው በወንድ ነው የገባው። ይሄም ደረሰኙንም እንግዲህ አንድ አብሮ እንደሚሰራ ከአንቺ ጋር ደግሞ ይሄም ደረሰኝ ትክክለኛው እሱ account የእሱ ሰዎች ላይ ነው የገባው ወይስ አይደለም የሚለው ማጣራት አለብን። እሱም ደግሞ ያለውን ስም በትክክሉ እንትን ማድረግ አለበት። ሁለተኛ አሁን ያልከው ጉዳይ ነው። በድፍረት አሁንም በራሴ ሚዲያ የሚለው እንግዲህ በግልጽ እስከተናገርክ እኛም በቅርበት እንግዲህ በአንተ በዚህ አንተን ሀቢባ የምትሰራበትንም ሁኔታ እኛም ህዝቡን የማንቃት ስራ ኃላፊነት አለብንና በደንብ አድርገን ነው የምንሰራበት የምንከታተልም። ከዚህ በኋላ በጣም ለማንቃት የምፈልገው አንድ 3000 የቴሌግራም group ፈጥረው አሁን እንደዚሁ የእሱ የሚለውን ነገር እንትን አድርገው እንግዲህ 3000 ሰው ትንሹ 180 ሺህ ብር፣ 175 ሺህ ብር ነበረ የዛን ጊዜ፣ እስከ 400 ሺህ ብር አካባቢ እየከፈሉ አውሮፓ፣ ካናዳ፣ አሜሪካ አስገባችኋለሁ እያለ ዋናው አሜሪካ ነው የሚኖረው። እንግዲህ ከ3000 ሰው ላይ እንደው መቶ መቶ ሺህ ብር እንኳን ቢባል 300 ሚሊዮን ብር ነው ያ ሰው የዘረፈው። የሚያደርጉት ደግሞ ምንድን ነው? የራሳቸውን ሰው ከዛ ከአሜሪካ፣ ከካናዳ፣ ከአውሮፓ ሰው ይገዛሉ። እኔ የመጣሁት በዚህ company ነው ምናምን ብለው እዛ ሆኖ ቪዲዮ ይሰራሉ። እዚህ ያሉትን ደግሞ እንደተባለው ኤምባሲ ሂዱና እንደሱ እንኳን ዝም ብሎ ልካለው ሳይሆን ኤምባሲ ሂዳችሁ interview ስጡ ምናምን ነገር ይባላል። ልጆች እዛ ጋር ከሌ ከሌ ሂደው ከሄዱት ውስጥ እስቲ 10 ሰው በወረፋ ይልካሉ። ከ10 ውስጥ አንዱ እዚህ ኢትዮጵያ የሚከፈለው ነው ተሳክቶልኛል ምናምን ብሎ ሂጄ ገብቼ ምናምን thank you ብሎ እዛ group ላይ ይጽፋል። ስምንቱ ሰባቱ ሂደው ከዛ ተባሮ ይመለሳል። እንደዚህ አይነት fake የተቀናጀ እንትን የሚሰሩ እጅግ በጣም ብዙ አጭበርባሪ ሌባዎች አሉ። ቅድም እንዳላችሁት ናቸው እንግዲህ አውሮፓ፣ አሜሪካ፣ ካናዳ ሊኬድ የሚቻልበት መንገድ እንግዲህ የሄዱ እዚህ እንግዲህ 7000 ሰው አለ። 7000 ሰዎች ውስጥ ይኖራል። በእንደዚህ አይነት ነገር በምንም formality ላይ ኬድ በማይቻልበት መልኩ ብዙዎች እየተጭበረበሩ ሲበሉ ደግሞ መጥተው እዚህ እንትን የሚያለቅሱት አይነት ነገር ነው የሚፈጠረው እና ቢያንስ መንቃት ባለባችሁ ንቁ። አንተም ከእንደዚህ አይነት በላብ ለፍተው ከሚያመጡ ምስኪን የገበሬዎች እንግዲህ ልጆች ናቸው። ብዙ ጮሌው ብዙ አይበላም። በእንደዚህ አይነት ነገር ብዙ የማያውቁትን እንትን አድርገህ እንደው ገንዘቡም ገንዘብ ለማይሆንልህ በረከትም ለማይኖረው እንደው ይዞህ ለሚጠፋው ነገር ሰርተህ ልክ እንደ ሌሎቹ ግመል እንኳን ጠብቀው የሚበሉት እነሱ የሚያገኙት ፍየል ጠብቀው የሚያገኙ ከአንተ የተባረከ የአይምሮ እረፍት የሚኖራቸው አሁን እዚህ ጋር እንኳን ስትሳቀቅ ነው ምንም አይነት ነገር እንትን የማይልህ ከእንደዚህ አይነት ነገር ብትወጣ መልካም ነው ብዬ ነው ወንድማዊ ምክር የምመክርህ። ይሄን ነገር ደግሞ በማጥራቱ ሂደት እንሄዳለን። ምናልባት ኤምኬ የእናቱን ስም በእናቱ account ነው የገባው ያልከው የእናቱ ስም ማን ነው? ማን ናቸው ስማቸው?
ያቀልብ እንትን ነው bro፣ ከታች መሲ የምትባለው ልጅ አቡ ብስቢልኝ ደስ ይለኛል። በጣም አደጋ እሱ አይደለችም፣ ሌላ ነች።
ሰዓት አውርታ ነው የወጣችው መሲ።
እችኛው አይደለችም፣ ሌላ ሌላ አለች። መሲ፣ ሮቤል ምናምን ማአት ናቸው ከታች አሉ። ሁለት አንድ ሁለቱን ብታስገቢልኝ ደስ ይለኛል። በደንብ explain
የት አሉ? እሺ ይግቡና በህግ እንዴት እንደምንሄድ ቅልቦች ያስረዳናል። እሺ የት አሉ? እሷ ናት አለን እያለች ነው አንድ መሲ። እሺ የእናቱን አሁን የምንፈልገው የእናቱን መታወቂያ፣ የእሱን የቀበሌ መታወቂያ፣ ፓስፖርት ኮፒ፣ እያንዳንዱ ያላችሁ ነገር
አቡዬ አብሮ አደግ ስለሆኑ ከነዚህ ጋር እነሱ በደንብ ያስረዳሉ፣ ቤተሰቦቹን ያውቃሉ። እነዚህ ሌሎች የተበሉት ብዛት
አዎ እኛ የምንፈልገው የእናቱ መታወቂያ፣ okay፣ የሰው ምስክር አለ የምንፈልገው መታወቂያ የእናቱን፣ ቤታቸውን ካወቃቸው አድራሻቸውን እና የራሱን መታወቂያ ፓስፖርት ኮፒውን እነዚህን እንፈልጋለን። ይኸው መሲን አስገብቻለሁ። እሷ ናት አይደል?
Wow እሷ ነች።
Okay እንትናስ ማን ነው ሌላ አስገቢ ያልከኝ?
ሮቤል ሊዩ ምናምን የሚባሉ ከታች አሳዩት ለሀቡ።
ሮቤል ቅድም ገብቶ የነበረው ልጅ ነው።
እሱ መናገርም አይችልም። ሌሎችም አሉ። እቹት ካፉ የምትባል
መሲም እኮ ተበቃ ይሆናል። እንስማት እስኪ መሲን። የእናቱ ስም ማን ነው? መሲ፣ መሲ፣ መሲ። ማናት?
ማናት እሷ?
አይሰማም?
አዎ ይሰማል።
ሀቡዬ ምናልባት እኔ ዛሬም ወይም ነገም ልሞት እችላለሁ።
No፣ እሷም አንድ ላይ
ማለት እኔ ሁሉም ይሄ 600 ምናምን ሰው እንዲያየው የምፈልገው ነገር፣ እንዲሰማልኝ የምፈልገው ነገር አለ። ምናልባት እኔ ቤተሰቦቼም ሆኑ እኔም በእግዚአብሔር እጅ ነው ያለ ነው። ማለት ብዙ ፉከራ ነው የሚደርስብኝ። እኔ ከተበላው ገንዘብ የበለጠ የሚልኩልኝ ዛቻ ይበልጣል። ቤተሰቦችሽ አልቀው ነው የምትገቢው፣ አንቺም መተሽ እዚሁ ትቀበሪያለሽ ሁሉ ይላክልኛል ማለት ነው።
ማስረጃዎች ካሉሽ በህግ ይጠየቃሉ።
ለአንቺ 100,000 ብር ሁሉ ይበቃኛል ብሎኛል።
ማስረጃዎች አሉሽ? አንዴ መሲ፣ ለምትያቸው ዛቻ ለሚደርስብሽ ማስረጃ አለሽ?
ራሱ ማለት
Voice ወይም text?
ነው። አንድ ቀን ረጁ ነጁ ቤት ገብቼ ማለት ነው አለኝ።
በቃ ማስረጃ ካለሽ በህግ ይጠየቃሉ።
አዎ አለኝ።
እሺ ቀጥይ።
አለኝ። አለኝ። እኔ ከገንዘቡ የበለጠ እሱ የሚዝትብኝ ዛቻ ይበልጣል። እኔ ከቤተሰቦቹ ሁሉ ይሰድቡኛል። እንደዚህ ብዙ ነገር ነው የሚደርስብኝ። ከፈለጋችሁ ልካለው ልክ ያለው ደግሞ ለሚኬም እኔ ብሩን የወሰደው ለእኔ አይደለም። እኔ የምኖረው ሌላ ቦታ ነው ያለሁት እና አባቴ ነው ያስገባለት ገንዘቡን። አባቴ ሲያስገባለት ሚሚ እውነት ይሄ ሰው ይልካል ሲለኝ፣ አዎ አባቴ ማለት እሱ መሆኑን አያውቅም። በእርግጥ የአንድ ሰፈር ልጆች ነን እኛ፣ የአንድ አንድ አባት ልጆች የምንኖር ልጆች ነን። በእውነት ራሱ በአፉ ቢናገር ደስ ነው የሚለኝ። እኔ እሱ እንደዚህ አይነት ነገር ያደርጋል በፍጹም የአንድ አባት ልጆች እንደ አንድ አባት ልጆች ነው ያደግነው። የአንድ ሰፈር ልጆች ነን እና ምንም ችግር የለውም። የአንቺ ወንድም ማለት የእኔም ወንድም ነው፣ ልከዋለሁ ብሎኝ ነው። ከዛን አባቴን አባዬ እንደዚህ እንደዚህ ነው ቁጭ ከሚል ቢሄድ ይሻላል ብዬ ወንድሜን ይሄድ ብዬ ልኬለት ጥርት ያለ ፎቶ አላክሽም መስኪ እንደዚህ አይነት ጥርት ያለ ፎቶ ላኪ ብሎኝ የእህቱን ፎቶ ነው የላከልኝ። መጀመሪያ የእህቱን የልደት ካርድና መታወቂያ ላከልኝ። ጥርት አድርገሽ ላኪ ብሎኝ ማለት ነው። እሺ ብዬ scan አስደርጋችሁ ላኩ ብዬ scan አስደርገው ተላከለት። ገንዘቡ ከገባ በኋላ ግን ለእኔ የላከልኝ በግ ነው። ውሸት ነው ይበል እስኪ በግ ላከልኝ። ጉዳዩን ከምን አደረስከው ብዬ ስጠይቀው ግን የተገፈፈ በግ ላከልኝ።
ምን ማለት ሻለው ማለት ነው?
ከዛ በኋላ እንደገና
አልገባኝም።
እግዚአብሔርን የተገፈፈ በግ እንደ የተገፈፈ በግ ልኬልታለሁ ለሚኬ የተገፈፈ በግ
በጣም ጥሩ። At least አድራሻውን የሚያውቅ ሰው እሺ።
ነው የላከልኝ። ምናልባት ተሳስቶ ይሆናል። በቃ የሆነ ደስ ብሎት የሆነ ቦታ ሊሄድ ቤተሰብ ሊያደረገው ነገር ደስ ብሎት ነው ብዬ ከምንም ሁሉንም ነገር delete አድርጎ ሲወጣ ነው ነገሩ እንዴ እንዲህ ለማድረግ ፈልጎ ነው ወይ ብዬ ምንድን ያልኩት። ብዙ ለምኜዋለሁ፣ ብዙ ማለት ነው። እኔ ሚዲያ ከመውጣቴ በፊት ብዙ ለምኜዋለሁ። ግን አንድ ቀን ሚዲያ ወጥቼ ነው ታያለሽ መጨረሻሽን፣ እኔ ለአንቺ 100,000 ብር ይበቃኛል ብሎኛል። እኔ ዛሬም ልሞት ነገም ልሞት አላውቅም። ምናልባት እኔ እወጣለሁ እገባለሁ፣ ቤተሰቦቼ ይወጣሉ፣ የአንቺን ቤተሰብ መጨረሻ አሳይሻለሁ ብሎኛል። እኔ ሁሉ ሰው እንዲያውቅልኝ እፈልጋለሁ። ምናልባት እኔ ነገም ቤተሰቦቼ ነገም ሊያልቁ ይችላሉ፣ አላውቅም። ለምን እሱ ብቻውን አይደለም፣ ብዙ ሰዎች አሉት። እኔ ማንም የላቸው ምስኪን ቤተሰብ ነው ያለኝ። እኔ አንቺን ቤተሰብ ታያለሽ፣ ጠግበው የማይበሉትን ቤተሰብ ብሎኛል። ለቤተሰቦች ትልቅ ነገር አታረጊም፣ እንደዚህ አትቀይሪያቸውም፣ እንደዚህ አይነት ነገር ወተሽ ድሃ መናጤ ልጅ ስለሆንሽ ነው እንጂ ሜዳ ላይ ወጣሹ ብሎኛል። እኔ ምንም ምላሽ አልሰጠሁትም። አመሰግናለሁ ብዬ ነው የወጣሁት፣ በገዛ ገንዘቤ በራሴ ብር ማለት ነው። እስኪ ውሸት ነው ይባል አላኩም። እኔ 100,000 ብር ይበቃሻል አላኩም ይበል። ምናልባት እኔ ሊያስገድለኝ ይችላል አላውቅም። ለምን እኔ የምኖረው በሰው ሀገር ነው የምኖረው። እኔ ቤተሰቦች ያሉት እዛ ነው። እኔ ሰው እንዲያውቅልኝ የፈለኩት ለቤተሰቦቼ ለራሴን ፈርቼ ነው። ለምን እሱ ባለብዙ ሰው ነው።
መሲ የእህቱ ልደት ካርድ ላይ የእናቱን ስም አንብቢና ንገሪና እንዴ ከደረሰኙ ጋር እናስተያየው። አሁን ዝም ብለን ስናወራ ከሚመሽብን ወደ ተግባር እንግባ። ያም እየገባ የሚያወራ ከሆነ ይህም እየገባ የሚያወራ ከሆነ ተግባር ላይ ሳንገባ ይነጋብናል። ስለዚህ አሁን አንዴ የእናቱን ስም ከእህቱ ልደት ካርድ ላይ አንብቢና ንገሪን፣ ከደረሰኙ ጋር እናስተያየው።
እሺ።
አንዴ ማውራት ትችላሉ? አብይ።
ቆይ አንዴ አንተ ላይ ያለውትን መረጃዎች ሰብስበን ስንጨርስ አንተ ታወራለህ። መጀመሪያ ላይ
አይደለም ማለት በዚህ መንገድ ከሄድን Solution አንሰጣቸው።
አቡ አንዴ እናውራ።
ማለት አሁን አንቺም መረጃ የተደገፈ ነገር ነው ለእኔም ሳቲ ለተበዳዩም ተበደልኩም ላሉ ሰዎች ሳቲ ለእውነት ነው።
ለዛ እኮ ነው ወደ መረጃ ስብሰባው ላይ የሄድኩትኝ። መጀመሪያ መረጃ እያልኩ ያለሁት እኮ ለዛ ነው።
አሁን የመጣችው ልጅ የእናቴን ስም ቶሎ ብትናገር እኔ በላይነሽ ጎዴቦ ነው ያልኳት። እሷ ደግሞ መጣ እናቴን ታውቃታለች፣ ቤተሰብ ነን፣ ጎረቤት ነን፣ ስለምታውቅ እሱን መንገር ነበረባት እና ሁሉም የሚመጡ ሰዎች
አይ የደረሰባትንማ መናገር አለባት። የተበላችውን ብር።
ብሩንም እኮ አልተናገረችም። ለምን ጉዳይ እንደሆነ አልተናገረችም። ለምን ጉዳይ እንደሆነ።
ወንድሟን ልትልክላት ነው አባቷ ብር ያስገባል።
እንደዛ አይደለም፣ እንደዛ አይደለም። ፓስፖርት አስወጣልኝ ብላ ነው ፈጣን ፓስፖርት። እኔ ያኔ ኢትዮጵያ ነበርኩኝ። ፓስፖርት አስወጣልኝ ብላ 20,000 ብር ላከች። በእኔ አይደለም የላከችው።
አንተ ፈጣን ፓስፖርት እንድታወጣ መንግስት ፍቃድ ሰጥቶካል?
No አይደለም። እኔ ጋር አይደለም ብሩ የገባው። ሰው ላገናኝሽ አልኳትና ሰው አገናኘውላት።
አመንታ መንግስቴ
ከዛ
ወንጀል አይደለም፣ ወንጀል አይደለም።
አመንታ መንግስቴ ነው የሚለው።
ከመንግስት ውጭ ከኢሚግሬሽን ውጭ ሌላ ሰው ፓስፖርት የመስጠት መብት አለው? ወንጀል አይደለም?
አይ እሱን እኔ የኔ ስራ ሰው ፓስፖርት ፈልጋለሁ ሲል ፓስፖርት ወደሚመለከታቸው ፈጣን ፓስፖርት የኢሚግሬሽን ሰራተኛ አገናኝሻለሁ አልኳት። ከዛን ብሩን ሰኞ ቀን አስገባለሁ አለች። ሰኞ አላስገባችም። ልጁ ለፋ። ማክሰኞም እንደዛ አልገባም። ቅዳሜ ቀን ብሩን ከሳምንት ቆይታ በኋላ ላከችው። Already እኔ ዱባይ መጥቻለሁ ያኔ እና
እኛም ፈጣን ፓስፖርት ስለምንፈልግ ያንን የኢሚግሬሽን ሰራተኛ ታገናኘናለህ።
ይህ ሀቢባ አንዴ ከይቅርታ ጋር አሁን የሚገቡ ሰዎች በስነ ስርዓት detail ያለውን ይህን ይህን እንደዚህ ማለት እኔም የመጣሁት አሁን የተወሰነ ሰዓት ብትሰጪኝ ደስ ይለኛል።
ለቅልቦች ታገናኘዋለህ።
ከዛ በኋላ ለመውጣት
መጀመሪያ እንደገባክ ለአንተ ሰዓት አውርተህ ጨረስክ አይደል?
ማውራት አይደለም።
አሁን ደግሞ እኔ ጥያቄ እየጠየኳቸው ነው። የእናትህን ስም የ birth certificate ኡ ላይ አይታ ትነግረናለች። የሰፈር ልጅ ናት። የእናትህን ስም ታውቃለች፣ አድራሻህን ታውቃለች። Okay፣ mic ህን ክፈተው ቅልቦች።
አዎ፣ አይ መሲ እየተናገረች ነበረ። ማን ነበርሽ ያልሽው መሲ?
መሲ ቆይ mute ሽን አብሪው። መሲ mute ነሽ፣ mute ሽን አብሪው።
አለው።
እሺ፣ የእናት ስም ተናገሪ።
በላይነሽ ጎዴቦ ነው የሚለው።
እሺ፣ ደረሰኙ ላይ ማን ነው የሚለው?
በላይነሽ ጌዴቦ
የቱ ደረሰኝ ላይ? የኔ ደረሰኝ ላይ?
ወንዴሎ ነው።
እናቴ በቃ አንቺ ዝም በይ፣ ስም ተናግረሻል፣ አለቀ፣ ጨረሽ።
80
እሺ ቅልቦች አንብብልኝ።
በላይነሽ ጌዴቦ 80,000 ብር የገባበት አንድ ደረሰኛል።
Okay፣ አንዱ ደረሰኝ 80,000 ብር የገባበት የእናቱ ስም ነው።
አዎ።
Okay እሺ፣ ሌሎቹ ስሞችስ ምንህ ናቸው? ዘሪሁን፣ አንዱ 80,000 በእናትህ ስም ነው የገባው።
እሺ፣ ሌላው ብር የገባበት ሐዋላ ቅድም እንዳልኩሽ የመጀመሪያው 100,000 ብር ልጁ ቪዛ እንዲያሰራ ቀጥታ ወደ እኔ ሳይሆን ወደ ልጆቹ ብር የሚገባላቸው ቪዛ ወደሚያሰሩ ልጆች ቀጥታ account ነው ማስገባው፣ እኔ ጋርም አላስገባም። ስለዚህ ማን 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 እንደሆኑ አላውቅም። እኔ እንደዚህ ማውቀው የለም። ለምሳሌ ዛሬም ሰው ያስገባ ብር
እኔ ልንገርህ አቡዬ።
ጥጋቡ አበበ።
መሲ፣ እዚህ ቤት በተራ ነው የሚወራው። አንድ ሰው ሲጨርስ አንድ ሰው። እሺ መሲ፣ መሀል ላይ ጥልቅ አትበይ ውዴ፣ በተራ ነው። Thank you። እሺ ቅልቦች።
ጥጋቡ አበበ የሚባል ሰው ለበላይነሽ ጌዶቤ ለምትባል 80,000 ብር አስገብቷል።
አዎ ብር ገብቷል። 80,000 ብር አስገብቷል። ጥጋቡ የሚል ልጅ ዱባይ ለመምጣት አጠቃላይ ክፍያው ስንት ነው? 150,000 ብር ያኔ በነበረ ዋጋ 150,000 ብር ነው መሰለኝ አምጥቼው ስራ እንዳስገባው 150,000 ብር ነበረ የተነጋገርነው። በዛ አጋጣሚ ከዚች ልጅ ጋር አሁን መሲ ከተባለችው ልጅ ጋር 20,000 ብር ፓስፖርት እንትን ብላ ከተጣላ ነው ጋር ማለት እሷን ብርሽን እሰጥሻለሁ ልጁ ብሩን በልቶታል እና እኔ ብሩን እሰጥሻለሁ ብያት እሷ FB ላይ የኔን ስም ፖሰተችው። በቃ ለ family ብር ስልክ ብርሽን እሰጥሻለሁ ብያት አልረጋጋም ብላ አንድ ቀን ስታወራ block አላደረግኳትም። ምንም ያወራኋት ክፉ ነገር የለም። ብርሽን እሰጥሻለሁ፣ በቃ ችግር የለውም፣ አባቴ ታሟል ስትለኝ በቃ እኔም ያንቺን አባት ስለማቅ ብርሽን አስገባለሁ አልኳት። እኔም እዚህ አልተመቸለኝም ብር ለማስገባት። ከዛ ምን ሆነ፣ በመካከል FB ላይ እሷ ፖሰተችው። ከዛን FB ላይ ፖስታ ብዙ እኔን የሚያቀኝ ሰው መጣና ዘሪሁን አረ የልጅቷን ብር ስጣት፣ FB ላይ እኮ ተፖስታል ስትለኝ በቃ አይ እሷ ብሯን ስላልፈለገች ነው እኔን የፖሰተችኝ እንጂ ብሯን ብትፈልግ በሰው በኩል እኔን አናግራኝ እኔንም ሰውም አያስፈልግም እኔንም ጠይቃኝ እሰጥሻለሁ ብያት አልጠብቅም ብላ ነው እሷ ሚዲያ ላይ የፖሰተችው። እኔ አንድ ቀንም ዝቼ አላቅም። አንድ ቀንም ተናግሬ ክፉ ተናግሬም አላቅም። እሷ ግን ሚዲያ ላይ ፖሰተች። ድጋሜ እኔ ጋር መጣች። ከዛን 80,000 ብር ካስገባው ልጅ ጋር ቴሌግራም ላይ ይሄ ደላላ ሌባ በላይ ምናምን እያለ ከአሁን 80,000 ብር ጥጋቡ በእናቴ account ያስገባው 80,000 ብር ከመሲ ጋር 20,000 ብር ካስገባችው መሲ ጋር ያወራሉ። ያንን ለእኔ ሰው ላከልኝ በቴሌግራም፣ ዘሪሁን እንደዚህ እየተባልክ ነው፣ ይሄ 80,000 ብር ያስገባው ልጅ እንደዚህ እየተሰደብክ ነው። ከዛ እኔ የልጁን ፓስፖርት ይዣለው፣ document ይዣለው፣ ቪዛ እያሰራው ነው። Okay እንደዚህ አለኝ፣ ይሄ ልጅ እንደዚህ አለኝ። አዎ cancel አረኩበት የሱን። ከዚህ በኋላ 80,000 ብርን ማግኘት ከቻልክ ከእኔ ተቀበል። እኔን ሌባ ደላላ ሌባ ደላላ ብለኝ ነው፣ ብሩን በፈለግከው መንገድ ተቀበለኝ ከኔ። ከዚህ በኋላ ምንም process ምንም ነገር አላደርግልህም አልኩት። Block አረኩት። ቲክቶክ ላይ መጥቶ ሲሳደብ block አረኩት። ሁለቱ አወሩ፣ መሲና 80,000 ብር ያስገባው እንጂ 80,000 ብር ያስገባውን በፍጹም እኔ process አሁን ብዙ ሰው አሁን ሚዲያ ላይ አሁን በአንቺ 7,000 ምናምን ያለ ብዙ ሰው ብር አስገብቷል። 100 ሰው መመስከር ይችላል። ሚዲያ ላይ አሁን መጥተው 250,000 ብር ምንም ሳያውቁኝ ይኸው እዚህ ጋር ሶስት ሰዎች እኔ ጋር ሶስት ሰዎች አሉ። አሁን በዚህ ሳምንት የመጡ እነሱንም ላስገባልሽ እችላለሁ።
በፍጹም በፍጹም። እኔ ይሄ የተደራጀ ነገር ለአንተ ከአንተ ጋር የሚሰሩ ሰዎች ናቸው ለአንተ የሚመሰክሩት። ይኸው አስራ ምናምን ሰዎች ብራቸውን የተበሉ እያሉ ሶስት ሰው ላስገባልሽ፣ አንድ ሰው አልፈልግም። አሁን ብራቸው የነሱ ለምን እንደተበላ ብቻ፣ ብራቸውን ለምን እንደማትመልስ፣ ይሄን ህገወጥ ስራ ለምን እንደምትሰራ ንገረን።
እሺ አቢም፣ የመሲ ጉዳይ ቅድም እንዳወራውሽ ነው። የዚህ የጥጋቡ ልጅ ጉዳይ ቅድም እንዳወራውልሽ ነው። ከዛን የሆነች ልጅ አሁን በቀደም ቪዛ ለማሰራት እንትን ብለን already apply አድርገን ሰዎቹ ቪዛ የሚሰሩ ሰዎች አልሰጡንም። ከዛ ልጅቷ ምን አለችኝ? ከጥጋቡ ጋር ያወራሉ። ከጥጋቡ ጋር ሲያወሩ ጉዳዩ እኔ ጋር ደረሰ። 80,000 ብር ለእኔ የከፈለው ልጅና ሌላ አንድ ሴት አለች፣ ምን ሀገር ሳውዲ አረቢያ የምትኖር 100,000 ብር ልካ ቀሪውን 100,000 ብር process ኡ ሲያልቅ ልካለሁ ብላ 100,000 ብር የላከች ልጅ አለች። ከዛን ምን አለችኝ እሷ ዋትሳፕ ላይ የሆነ የሆነ ነገር ስታወራ እንደዛ አይደለም ያለውን ነገር አስረድዋት። ሳስረዳት በቃ አባቴ ስለታመመ ብሩን መልስልኝ ስትል በቃ በዚህ ሳምንት አስገብልሻለሁ አልኳት። ከዛን እሷ ከጥጋቡ ጋር ማውራት አቆመች። ምክንያቱም ጥጋቡ ብሩን ከጥጋቡ ጋር እንደኔ የሚሰዳደቡ ከሆነ እኔ ብሯን አልሰጣትም በአግባቡ።
ወንድሜ ለምን ባጭሩ አትመልስም? ልባችን ወረደ እኮ ባጭሩ። የአስራ ምናምን ልጆች እዚህ ጋር በማስረጃ ደረሰኝ ይዘው የመጡትን ልጆች ብር ለምን አትመልስም? በቃ ጥያቄው አጭር ነው።
አስራ ምናምን ቀርቶ እያልኩሽ ነው። አሁን 80,000 ብር አለ፣ 20,000 ብር አለ፣ 100,000 ብር ልጅቷ ያስገባችው already ከእሷ ጋር deal አድርገን ጨርሰናል። ከ100,000 ብሩ ጋር።
ቁጠርልኝ አንዴ ቅልቦች ደረሰኙን ቁጠረው። እሱ ጋር የላኩልን ደረሰኝ።
እስኪ ድግግሞሽ አለው። በእርግጥ እዚህ ጋር እንትን ምናሴ ደረጀ በሚባል account ብር ገብቶላል።
መጀመሪያ ያልኩት እዚህ ከኔ ጋር የሚሰራ office ልጅቷም ታውቃለች። እሱ ነው ምናሴ ደረጀ የሚለው።
እኮ በሱ በኩል ስንት ገብቶላል? 100,000 ብር።
100,000 ብር።
አዎ። ሌላ ደግሞ እሺ ናኒስ የምትባል ወይም የሚባል ናኒስ ናኒስ መሰራ ኃይሉ።
እኔ አላቅም።
ሳምሶን ታደሰ ከበደ የሚባል ሰው ያስገባል ገንዘብ የለም።
እኔ ማንንም አላውቅም።
ከዚህ ውስጥ ናኒስ የምትባል እህት ወይንም ወንድ ዘሪሁን ማን ነበር? ኤርኬሏል።
ዘሪሁን ኤርቃሉ መከንጎ።
አንተ text አረክላቸው ናኒስ የሚሰራ በሚባል ሰው በዚህ 75,000 ብር ገብቶልሃል ይላል እዚህ ጋ ያለው ደረሰኝ። ሌላ ደግሞ ተክለ ሚካኤል ገለታው ተስፋዬ።
ይህ አንድ ነገር ሀቢብ፣ አሁን እኔ ያለኝን ልንገርና ከዛ ውጪ ሰው አለ የምትሉ ሰዎች መምጣት ይችላሉ። 100,000 ብር በምናሴ ደረጀ account የገባ፣ 80,000 ብር በእናቴ account የገባ።
ቆይ አንዴ ልጻፍ፣ አንዴ ወንድሜ ቆይ ደብተር ያስፈልገኛል። እስኪ ብርቱ። እሺ አንተ አለብኝ የምትለው አንደኛ 100,000 በማን የገባ?
በምናሴ ደረጀ።
በምናሴ። ምናሴ ምንክ ነው?
ምንም አላውቀውም። እዚህ ዱባይ ስራ ቦታ ነው የተተዋወቅኩት።
ባልደረባ ነው፣ ተባባሪ፣ ችግር የለም። 80,000 ደግሞ በእናትክ የገባ። እሺ።
እሺ፣ ሌላ ደግሞ ምንድን ነው? 20,000 ብር በእዛ ኢትዮጵያ የገባ።
ኢትዮጵያ በማን ስም ነው?
እኔ እንጃ የማንን account እንደሰጠው አላውቅም።
በጣም ብዙ account ኦች ነው ያሉት።
እኔ ልንገርሽ።
አይ እኔ በዛ ሰዓት ያንን ስራ የሚሰራ ሰው ነው እንጂ የዛን account የምሰጠው የማንንም account አልሰጥም።
Sorry፣ እኔ ልንገርሽ።
እሺ፣ 20 ሺህ ብር እሱ ጋር ደረሰኙ ላይ
20,000 ብር የኔ ነው። 20,000 ብር የኔ ነው። አመኒታ መንግስቴ።
ነው ማሬ፣ የላኪ አይደለም የተቀባይ የገባበት።
አዎ እኮ አመኒታ መንግስቴ ነው የሚለው።
ወደ አመኒታ መንግስቴ ነው ያስገባሽው።
አዎ ከራሱ ጋር ነው ያለችው ልጅቱ። ቅድም ልጅቷ ማናት? ሚስቱ ናት ነው የምትለው። አመኒታ መንግስቴ ነው የሚለው።
በጣም ጥሩ፣ ችግር የለም። እሺ ፎቶ አለሻ? አንቺ አይደለሽ ፎቶ ያለሽ እንትና ናት። ማን ነበረች? መሲ። መሲ ቁጥሬን ትወስጂና ፎቶዋን ትልኪልኛለሽ። እሺ 100,000 በምናሴ ደረጀ፣ 80,000 በእናትክ፣ 20,000 ደግሞ በአመኔታ መንግስቴ። ሌላስ?
አንድ ደግሞ አሁን የዛሬ ሳምንት 75,000 150,000 ብር ብዬው 75,000 ያስገባ ልጅ አለ። ልጁ ሳሚ ምናምን ይባላል።
በማን ስም
እ?
ያስገባበት ደረሰኝ?
የገባበት ደረሰኝ አላውቅም፣ ግን ልጁ ሳሚ ይባላል። 75,000 ብር አስገብቷል።
እሱ ጋር ይልኝ ቅልቦች 75,000 የገባበት።
ሳምሶን ወንድሙ ስዩም።
ሳምሶን ወንድሙ ዮሴፍ እ?
አላውቅም። ያው ዋናው የገባበት ችግር የለውም።
ሳሚ አላልክም? ሳምሶን። እሺ አምስተኛ።
ዋናው
ሳምሶን ታደሰ ከበደ።
አዎ ባጭሩ ሳምሶኖች እኮ ባጭሩ ሳሚ ነው የሚባሉት። ሳሙኤል።
አዎ፣ አይ ሁለት ደረሰኝ ስላለ ነው።
አዎ።
ያው በዚህኛው 75,000 ብር ያስገባበት አለ። በቀደም ደግሞ በ June 16።
አዎ ቅርብ ነው።
አዎ 75,000 ብር በዛ ላክልህ።
በቃ ስለዚህ ያሉት ልጆች ከኔ ጋር
ሌላስ? አራት ነው ያመንከው። ሌላስ?
በቃ አራት ናቸው። አራቱንም በዚች መሲ በምትባለው ልጆች ከነሱ ጋር ተገናኝታ FB ላይ ቲክቶክ ላይ ምናምን እንዳለ በቃ ሚዲያ ላይ መሲ የምትባለው TikToker ጋር ሁሉም TikToker እንትን ጋር ጨርሰው እያዩዋቸው ነበረ ሰሞኑን የሚያደርጉትን ሁሉንም። ማለት እኔ ስራዬን ከመስራት ወደኋላ አልልም።
ይሄንን record አድርጉልን፣ በህግ መጠየቅ እንፈልጋለን።
ሳምሶን ሁለት ናቸው።
ይሄን ወንጀሌን አላቆምም እያለ ነው። ቅልቦች ሰምተሃል? እቀጥልበታለሁ፣ ይሄንን የወንጀል ስራ ህገወጥ ስራ እቀጥልበታለሁ እያለ ነው። ቅድም ደግሞ ምን ብሏል? ኢሚግሬሽን ውስጥ የሚሰራ ሰው በሙስና እሱ እየከፈለ ፓስፖርት በፍጥነት እንደሚያሰራ ከመንግስት እውቅና ውጭ ይሄ ወንጀል ነው። ወንጀል እንቃወማለን። ይሄንን ላይ አድርጉልን፣ በህግ እንጠይቃለን።
አይ መንግስትም ሀቢብ መንግስትም በ25,000 ብር እያሰራ ነው እኮ።
በጣም ጥሩ። እሱን ከመንግስት ጋር ትነጋገርበታለህ።
እኔ የምልህ ሌላም ሳምሶን የሚባል ሳምሶን ወንድሙ የሚባል የቅድሙ ሳምሶን ታደሰ እንደዚህ አይነት ቆይ የማን ነበር ቼና አድርጌ ልንገርህ።
ሳምሶን ታደሰ ከበደ ነው የቅድሙ። ሌላ ደግሞ ማን ይባላል? አለ ሌላ ሳምሶን አለ። እሱም እንደዚሁ 100,000 ብር አስገብቷል። ሳምሶን ወንድሙ ስዩም 105,000 ብር ነው ያስገባው።
አዎ፣ ሌላ የለም። አሁን
እኮ አምስተኛ ልጻፈዋ። ቆይ ቆይ፣ እኔ የጻፍኩት እዚህ ጋር 100,000 በምናሴ ደረጀ የገባ፣ 80,000 በእናቱ የገባ፣ 20,000 አመኒታ መንግስቴ በምትባል ፍቅረኛው የገባ፣ 75,000 ሳምሶን ታደሰ አስገቢ አካል ነው
የሚባል ሰው ናንሲንስ NAANSI።
N A
ናንሲ double A።
NAAA NA A
ANSI።
NSI ናንሲ በምትባል ነው የገባው። እሺ፣ አምስተኛውስ አሁን ያልከው ሳምሶን፣ ይሄኛው ሳሙኤል ያልከው።
ደግሞ ቆይ፣ ሌላ ደግሞ ማቴዎስ የሚባል December 5 ማቴዎስ በትሩ ሰርቤሳ የተባለ በተክለ ሚካኤል ገለታው ተስፋ የገባለት ሰው ነው።
ይሄስ?
ተክለ ሚካኤል።
አዎ፣ እሱ
ይሄ ደግሞ 100,000 ብር።
ሌሎችን አላቃቸውም። አሁን እኔ ነኝ የሚል ሰው ካለ ይምጣ እዚህ ሚዲያ ላይ።
ከአራቱ ውጪ ያላቃቸውም እያለ ነው።
ከታች አሉ ከታች አቡ ከሰጠሻቸው።
ሀቢባ ይህ በወሬ ደረጃ አይደለም።
Guys፣ እንደማመጥ፣ እየተደማመጥን። እሱ እያለ ያለው እኔ ያመንኩት እኔ ሰጥቻቸው አስገቡልኝ ያልኳቸው 100,000ውን በምናሴ ደረጀ የገባውን፣ 80,000 በእናቴ የገባውን፣ 20,000 አመኒታ መንግስቴ በሚለው የገባውን እና 75,000 ናንሲ በሚለው የገባውን አራቱን ደረሰኝ ብቻ ነው ያመንኩት። ሌሎቹን አላቃቸውም ነው ያለው። የገባበትን ሰዎች አላቃቸውም ነው ያለው። ስለዚህ ከየት አምጥታችሁ ነው እነዛን አካውንቶች ላይ ገንዘብ ያስገባችሁት? እሱ ሰጥቷችሁ ከሆነ እሱ ለመስጠቱ ማረጋገጫ አካውንቱን ሲሰጣችሁ በዋትሳፕ ከሆነ የሰጣችሁ ቁጥሩ እየታየ screen record ቁጥሩን የሚያሳይ እሱ እንደላከላችሁ ያንን አካውንት የሚያሳይ የምታቀርቡት ማስረጃ አለ ወይ? ለምን እነዚህን አካውንቶች አላቃቸውም እያለ ነው። How he gave it to them? ገነት፣ እሱ ከሆነ የሰጣቸው ማስረጃ ያቅርቡልን። እኔ የሰው ምስክር የወሬ ሳይሆን የ document ማስረጃ ነው የምቀበለው። እሱን የሰጠን በእነዚህ አካውንት እንድናስገባ ካላችሁ የሰጠበትን ዋትሳፕ ቁጥሩን የሚያሳይ፣ ማለት ማንኛውም ቁጥር በስም save መደረግ ይችላል። ግዴታ ቁጥሩ የእሱ መሆኑን make sure ማድረግ አለብን። So ቁጥሩን የሚያሳይ እሱ የላከበት አላችሁ ወይ? ኤምኬ ይሄ አለ።
አይ፣ አንቺ አሁን የጠቀሳቸው በሙሉ የተጻጻፋቸው ከሌላ ያስገቡ ብሎ የጻፈላቸው screenshot አለ።
Okay፣ በጣም ጥሩ። እዛ ጋር የላከው አካውንት እና ደረሰኙ ላይ ያለው አካውንት አንድ አይነት ነው።
አንድ አይነት ነው። አሁን የጠቀሳቸው አራቱን confirm ያደረገንም ማለት ነው። ስለዚህ የቀሩትን ደግሞ ለምሳሌ የቅድም ተክለ ሚካኤል የሚባለው አለ። እንዲሁ ሳምሶን ደግሞ አንደኛው ሳምሶን ላይ ያሉትን በዚህኛው አካውንት አስገቡ ብሎ ያለበትን ብታመጡልን ከዚህኛው ጋር confirm
Exactly፣ ልክ እንደነዚህኛዎቹ የላከበት እሱ ለመላኩ ማስረጃ እሱ ለመስጠቱ እነዚህን አካውንቶች ማስረጃ እንዳቀረባችሁት ሁሉ እነዛን ደረሰኞችን የቀሩትን እሱ ያላመናቸውን ደረሰኞች ማስረጃ እሱ ለመስጠቱ እነዛን አካውንቶች ማስረጃ አምጡልን እያልን ነው። ኤምኬ።
ቤተልሔምን ሳቢያት እዚህ ጋር ካፉ የምትባለውም አለች። እነሱ
ኤምኬ፣ እኔ ብዙ ሰው ቤቴ ማንጋጋት አልችልም፣ ጭንቅላቴን ያመኛል። አንተ ነህ ወክለሃቸው የመጣው፣ ለአንተ ይላኩልህ፣ አንተ ላክልኝ።
ሀቡ፣ እኔ ላውራ እንዴ ከይቅርታ ጋር።
ማስረጃዎቹን ቆይ አንዴ እናቴ፣ ማስረጃዎቹን ለኤምኬ ላኩለት። እሱ ኤምኬ ወክላችሁ
እሺ፣ አዎ ለእኔ ላኩልኝ። እሺ።
አዎ፣ ለኤምኬ ላኩለት፣ ኤምኬ ይላክልኝ። 10 ሰው እዚህ ጋር ማንጋጋት አልችልም፣ ጫጫታው ራሴን ያመኛል። ስለዚህ ለኤምኬ ላኩለት ማስረጃዎቻችሁ፣ ለእሱ እነዛን አካውንቶች በዚህ አስገቡልኝ ብሎ የላከበት ማስረጃ ዋትሳፕ የላከበትን screenshot አድርጋችሁ ልክ እንደነዚህ ደረሰኞች ላኩ። ኤምኬ ወደ እኔ ይልካል፣ እኔ ወደ ቅልቦች አስተላልፋለሁ። አሁን ካፉ ቀጥይ።
እሺ አቡ፣ ስላስገባሽኝ በጣም አመሰግናለሁ። የኔ ደግሞ ሴት ናት።
ሌላ ጉዳይ ነው እንዴ? እሱን አይመለከትም?
No፣ አይደለም፣ ሌላ አይደለችም። እና ኤምኬም ያውቃሉ ማለት ነው። እነሱ ቤት ተጠርታ መታ እና ሀቡ ጋር አይደለ የትም ሄጂ ነው አለችው። 140,000 ነው ያስገቧት።
ካፉ አንዴ እሱን የሚመለከት ዘሪሁን ነው ወይስ ሌላ ሰው ከሆነ በሌላ ቀን። አሁን ስለ ዘሪሁን ነው ጉዳዩ።
ሌላ ናት፣ ሌላ ናት።
ታዲያ ምን ዝም ብላችሁ moderator ኦች please፣ እኔ ስም ጠርቼ አስገቡ ካላልኳችሁ ማንንም አታስገቡ።
አለች እዚህ ከታች
የዚህ ቤት ህግ እንደዛ ነው። እኔ ስም ጠርቼ የከሌን አስገቡ ካላልኩኝ አስገቡኝ ስላሉ ብቻ comment ላይ አታስገቡ። Thank you። ማን ነው invite ያደረጋት እቺ ልጅ? ስለ ሌላ ሰው ልታወራ ነው እዚህ ጋር። መጀመሪያ የዚህ ጉዳይ ይለቅ። እናንተም አትሰሙም። ተዉ ተዉ፣ ደላላ አትመኑ፣ ይቅርባችሁ። በህጋዊ መንገድ መንግስትም ፍቃድ ሰጥቷቸው ፍቃዳቸውን ግድግዳ ላይ ሰቅለው የሚሰሩ ህጋዊ ድርጅቶች ጋር ሂዱ። አየር ላይ የሚሰሩ ደላሎች ጋር አትነጋገሩ። በቲክቶክ የሚሰሩ ደላሎች ጋር ይቅርባችሁ ስትባሉ አትሰሙም። እሳይ ይበላችሁ፣ ይብሏችሁ በደንብ አድርገው እሳይ ብሏቸው በደንብ ይብሏችሁ። ብር በዛባችሁ። ብር ሞልቶ ባይፈስባችሁ ኪሳችሁና ቦርሳችሁ ትሄዱና ለህገወጥ ደላላ ብራችሁን ታስበሉ ነበር። በየቀኑ ከሌባና ከደላላ ጋር ጭቅጭቅ ደከመን እኮ እኛም።
ግን ሀቢብ እኛን አሁን ለምንድን ነው ሰዎችም ይሳደባሉ፣ አንቺም ደግሞ እየተሳደብሽ ነው።
ኧረ አንተማ እንዴ አንተማ አትሰደብም፣ ግድ የለክም።
አይ ለምን?
እስካሁን ድረስ አራት ማስረጃ የተገኘበት ያመንካቸው ብሮች ናቸው። ካናዳ በእኛ ፊት እኮ ነው ካናዳ እንልካለን ስትል የነበረው። ካናዳ ማንም መላክ አይችልም። ህገወጥ ስራ እየሰራህ ነው እየተባልክ እሺ፣ በአንቺ ቤት አልናገርም፣ በቤቴ ግን እናገራለሁ አልከኝ እኮ። በቤት ሰውን ልትበላ።
ቆይ እኔ አሁን ምን አጠፋው? ማለት ድርጅቱ ያዋጣኛል ብሎ 20 ሰራተኛ ቀጥሮ license አውጥቶ በካርድ ገንዘብ እየተቀበለ የመጀመሪያ መታም 5,000 የከፈለችው አምናበት።
ውሸት ነው። በጣም 5,000 ድርሃም ተበልታ ይኸው ልጅቷ እስካሁን ድረስ ብሩ አልተመለሰም።
ቆይ እኔ እሺ ቆይ ሀቢባ እኔ
እኔ ስለ ድርጅቱ በቤቴ እንዲወራ አልፈልግም። ስለ ሌባ ድርጅት በቤቴ እንዲወራ አልፈልግም። አንተ ኢትዮጵያዊ ነህ። እንደ ኢትዮጵያዊነትህ ለወገንህ ልታዘን ይገባል። ቅድም ሰኒ ገብታ ምንድን ነው ያለችክ? እንደማይሄዱ እያወቃችሁ ብራቸውን ለመብላት እንደማይሄዱ እንደማትችሉ ካናዳ እናንተ መላክ እንደማትችሉ እያወቃችሁ ህሊናችሁን ለገንዘብ ሽጣችሁ እነዚህ ድሃ ከብት ሽጠው መሬት ሽጠው መሬት አስይዘው ተበድረው በወለድ ተበድረው ጓግተው ሄደን የተሻለ ሀገር ሰርተን ቤተሰባችንን እንረዳለን እዳችንን እንከፍላለን ብለው አምነዋችሁ የሀገሬ ልጅ ነው። ሌላ ዜጋ ቢሆን እኮ አያምኑም። ድርጅቱም እኮ ሌባ ስለሆነ ፊሊፒኒ ይቀጥራል ኢትዮጵያዊ፣ ፊሊፒኒው ፊሊፒኒን እያሳመነ እንዲያመጣ፣ ኢትዮጵያዊ ኢትዮጵያን እያሳመነ እንዲያመጣ፣ ያም ዜጋ ያንን ለምን ሰው ዜጋውን በተፈጥሮ ስለሚያምን በቃ ኢትዮጵያዊ ወንድማችን ስለሆንክ ኢትዮጵያዊ ነው አሳልፎ አይሰጠንም ብለው አምነው በቃ ጓግተው ከዛሬ ነገ ቪዛ ይወጣልናል ብለው እዛ ጋር ቤተሰቦቻቸው ያለባቸውን ብድር ይጨቀጨቃሉ። ስንት እራሷቸውን ያጠፉ ሰዎች እንዳሉ ታውቃላችሁ። በእንደናንተ አይነቱ ደላላ ምክንያት አውሮፓ ምናምን እንልካለን እያላችሁ ተስፋ እየሰጣችሁ ቤተሰብ ተበድሮ በወለድ አባታቸውን በወለድ የወለድ ያበደረው ሰውዬ ሲያስጨንቃቸው ልጅየው ጫና ሲበዛበት ራሱን ያጠፋ ልጅ እንዳለ ታውቃላችሁ ወይ?
እኔ ደላላ አይደለሁም። እኔ ሰራተኛ ነኝ እንጂ ደላላ
ልክ ያለው የአቡ ልክ ያለው አስተያየት
ምን አልከኝ?
አስተያዩት ልክ ያለው የአንደኛውን የመቶ
ለሰኒዬ እኔ ላክላት።
ልክ ይላታል።
እሺ ሰኒ እኔ ጋር forward ታደርጋለች። ቪዲዮ ነው የላከው።
ቪዲዮ በፊት የገባበት ቁጥሩንና አስገባበት ያለውን ልክ ይላታል።
ቪዲዮ አንድ screenshot እና አንድ ቪዲዮ ነው የደረሰኝ።
Screenshot ኡ ላይ ያው የእሱ ያስገባበት ያለውና ያስገባበት
ያው ተስፍዬ ልክ ይልካለሁ። Check your WhatsApp please። ይህ ሰው ለሰው ካላዘነ ምኑን ሰው ማለት እዛ ጋ ብዙ ሰዎች በእኔ ምክንያት ህይወታቸው እየተበላሸ እያለቀሱ ራሳቸውን እያጠፉ እኔ ውድ መኪና ብይዝ፣ ውድ ልብስ ብለብስ፣ ጥሩ life ብኖር በመጨረሻ እንቅልፌን ስተኛ ህሊናዬ እንቅልፍ ይወስደኛል ማለት የሆኑ ሰዎችን ህይወት እያበላሸው የኔን ህይወት ለማሳመር እኔ የተሻለ ህይወት ለመኖር ስሞክር ምን አለበት ህሊናችንን ብንጠቀመው። ህይወት እኮ አጭር ናት። Anytime ልንሞት እንችላለን። አሁን እኮ ስወጣ መኪና ገጭቶኝ ልሞት እችላለሁ። ወድቄ ልሞት፣ ተሰብሬ አካል ጉዳተኛ ልሆን እችላለሁ። እድሜ ልኬን አልጋ ላይ ልቀር እችላለሁ። በመጨረሻ እኮ ጸጸት ነው የምናተርፈው። ገንዘብ እኮ ከሰው አይበልጥም። እነዚህ ምስኪን ድሆች የሚያለቅሱ ለምን ድሃ ላይ ምስኪን ላይ ጉልበተኛ እንሆናለን? ለምን ንጹህ ንጹህ እንጀራ በልቶ ማደርን ይመስል ንጹህ እንጀራ፣ ንጹህ ደረቅ ቂጣ በልቶ ማደር እኮ ይሻላል። በጣም ያሳዝናል። በእውነት በጣም ነው የሚያሳዝነው። ሰው ህሊናውን ሲያጣ፣ ሰው ህሊናውን ሲሸጥ በጣም ያሳዝናል። ፈጣሪ ግን አውቆ ነው ዝም ያለው። አውቆ ነው እድል እየሰጠ ነው እነዚህ ሰዎች ይቀየሩ ይሆናል ብሎ። ዝም ብሎ ዝም ብሎ ግን ያሳያችኋል ፈጣሪ። በህግም ትጠየቃላችሁ። እንደዚህ የድሃ እንባ የድሃ ግፍ ያለባችሁ ሰዎች በህግም በፈጣሪም ትጠየቃላችሁ። ምድር ላይ በህግ፣ ሰማይ ቤት ደግሞ በፈጣሪ። ፈጣሪ ደግሞ እንደ ድሮ ሰማይ ቤት ብቻ አይደለም ይቀጣ፣ እዚህ ምድር ላይ ይቀጣችኋል። በጤናችሁ፣ በእድሜያችሁ። እኔ በልጆቻችሁ አይምጣ፣ በራሳችሁ ጤና ግን ይምጣባችሁ ፈጣሪ። ደግሞ ከሀብታም እኮ አይደለም የሚበሉት ከድሃ። ከሀብታምስ ቢበሉ እሺ፣ ከድሃ ከምስኪን ከሌለው። ቀንድቦች እያስተያየው ነው ደረሰኝ record። ያሳዝናል። Mute ነህ ተስፍዬ።
አቡ ከቻልሽ ማቲን ብስቢው ደስ ይለኛል። ማቲ አሁን የላከው ደረሰኝ።
ፍራኦልን አታውቀውም? ፍራኦል ታደሰ የሚባል።
አላውቀውም።
ፍራኦል ቢፍቱ።
አላውቀውም።
ይኸው ይሄ voice ያንተ ነው። ምናልባት እንድትሰማው እስኪ ከማን ጋር
Check አድርገው እሺ። እንደዚህ ነው የላኩልኝ። ገብቷል ብሩ መግባቱ።
እሺ ገብቶልኛል። በቃ አሁን check አድርጌያለሁ፣ ገብቶልኛል።
እሺ በቃ አይ እኔ ምናልባት እንደዚህ ብር ሲላክልኝ በሌላ ስለሚላክልኝ ለዛ ነው check እንድታደርገው እንዳስገባ ካለው ግን እንትን እንድትል ስለፈለግኩኝ ነው። እና ባልከኝ ቀን ነው አይደለ? ማለት ready እንዲሆን ፈልጌ ነው። ባልከኝ 4-5 ቀን ውስጥ ነው አይደለም ያልቀው? እሱ ሊመጣ የሆነ የምንጨራርሳቸው ጉዳዮች ስላሉ ቀድሜ ለማወቅ ፈልጌ ነው። ከአሁን ready እንዲሆን ማለት ነው።
አሁን እነግርሻለሁ። ቆይ።
ይህን ያለ conversation ከማን ጋር ነበረ? እንደው
እሺ ይህንን ቅድም ነግሬያችኋለሁ። 100,000 ብር ልጅቷ አስገብታ ደረሰኝ ከፍዬላት reject የተባለውን ወረቀት ተቀብዬ ከዛ ምን አለች? ከጥጋቡ ጋር ተገናኙ ሁለቱ። ሲገናኙ ይህ ልጅ እኮ የኔን ብር በልቷል እና ሌባ ነው አትመኑት ብሎ ነገራት ለቤቲ ባል። ከዛ የቤቲ ባል ሳሚ ይባላል። በጣም ከኔ ጋር ተጨቃጨቀ። ተረጋጋ አልኩት። እንደ ኢትዮጵያዊ ዜጋ ተረጋጋ፣ ብርን ቪዛ ማይወጣ ከሆነ ብርን መልሳለሁ፣ የሚወጣ ከሆነ ደግሞ ትመጣለህ ብዬ ተነጋገርን። ዛሬ ጠዋት መልእክት ልኮ ማታ እንዴት ነው የኔ ጉዳይ ይለኛል። ከዛ ምን ተነጋገርን? በቃ በጣም ሲበጠብጠኝ ከዚህ በኋላ እንትን ካለ ማስፈራራት ጀመረ። እሱ እንደዚህ አደርጋለሁ እንደዚህ ሲለኝ block አረኩት። ከዛ ሚስቱ ምን አለችኝ? ሳውዲ ያለችው አባቴ እናቴ ታማሚ ናት፣ እናቴ ታማሚ ናት፣ ባሌ ደግሞ ተበድሮ ነው ብሩን ያመጣው። እኔ 50 ሺህ ብር ላኩልስ፣ ሳሚ ደግሞ ተበድሮ ነው 50 ሺህ ብር የላከል። ስለዚህ ቪዛው ማይወጣ ከሆነ ብራችንን ስጠኝ ስትለኝ የዛሬ 5 ቀን በዲፕሎማሲ አወራችኝ። እንደዚህ እንደዚህ በቃ ብርሽን በዚህ ሳምንት አስገብልሻለሁ። Block ፊት አድርጌ ነበረ። Block ኡን ከፈትኩላት።
ለምንድን ነው በቃ ልጅቷ በስነ ስርዓት አወራችኝ። መዛት ይሄ ስድብ ምናምን ተትቶ በስነ ስርዓት ስታወራኝ በቃ ብርሽን እኔ የማንንም ገንዘብ አልፈልግም፣ ብርሽን ሰጥሻለሁ አልኳት። የዛሬ 3 ቀን ምናምን ከእሷ ጋር ተነጋገርን። ስለዚህ ይሄኛው የኔ voice ነው፣ ከልጅ ቅድም ካወራሁት ጋር አንድ ላይ የተያያዘ ነው።
አዎ፣ ግን እዚህ ጋር 100,000 በምናሴ በምናሴ ደረጀ በምናሴ ደረጀ የገባው ነው እሱ።
ይሄኛው አልተመዘገበም።
አይደለም።
አይደለም፣ ፍራኦል ቢፍቱ ይባላል።
እሱ መጻፍ አለበት። አምስተኛ ነው እሱ።
አዎ።
እስካሁን እሱ ያመናቸው አራት ነበር። ይሄንን አሁን አምኗል አይደል? ፊራኦል።
አይደለም ሀቢባ፣ ተነጋገርን። ብሩን በቃ ለመመለስ እሷም እኔ ሚዲያ ላይ አል post ም፣ ከማንም ሰው ጋር ከጥጋቡ ጋርም ከማንም ጋር አላወራም፣ እኔ ገንዘቤን ነው የምፈልገው ስትለኝ እኔ ገንዘብሽን እሰጥሻለሁ። ከኢትዮጵያ ሰው ደውሎ ለእኔ family ዘሪሁን ለእናቴ ደውሎ እንደዚህ እንደዚህ የእሱ እናት
ባጭሩ ተመልሷል ብሩ፣ የእሷ already ተመልሷል። ይሰረዝ ይሄ ደረሰኝ።
ቆይ ልንገርሽ፣ በዚህ ሳምንት አስገባ ተባብለን ከልጅቷ ጋር ተነጋግረናል። ሽማግሌ ገብቶ ተጣልተው ነበረ።
እኮ ተመለሰ በሽማግሌ አልተመለሰም? ጥያቄው አጭር እኮ ነው።
አልተመለሰም፣ ግን በዚህ ሳምንት ቀጠሮ ሽማግሌ
ስለዚህ ተመላሽ ነው፣ ቀጠሮ ተይዟል። በቃ ለምን እንዲህ አትልም? ለምን ረጅም ታወራለህ ወንድሜ? ባጭሩ በዚህ ሳምንት ሊመለስላት ቀጠሮ ላይ ስለሆነ እሱ እንዳይቆጠር አለቃ። አራት ነጥብ።
አዎ፣ በቃ።
በዲፕሎማሲ ይለናል፣ እንደዚህ ይለናል።
100,000 ብር ብለሽ
እንዲህ ግራ አጋባን እኮ።
100,000 ብር መዝግቢ።
ስለዚህ እሱን ተስፍዬ እሱን ተወው። ለምን already process ላይ ናቸው። በሽማግሌ ስለተያዘ ሊመለስ እሱ ደረሰኝ አይታሰብም ከነዚህ ጋር። እሺ ወደሚቀጥለው እንሂድ። አሁን እዚህ ጋር already ያመናቸው አራት የተመዘገቡ አሉ። ይሄኛው ግን already በሽምግልና ሊመለስ process ላይ ስለሆነ ወደዛ ወደ ጎን አድርገውና የሚቀጥለው አንድ ቪዲዮ አንድ screenshot ነው አይደል የላኩት? ሁለት አንድ ደረሰኝ ነው የቀረው አሁን።
እሺ፣ ኤምኬ ነው መጠየቅ የምፈልገው። ኤምኬ mute ን አብራስ።
ባይመለስ ሳቡ ምን አገባን? እዛው ሽማግሌዎቿን ታናግራላቸው። ባይመለስ በሽማግሌ ሄደች፣ እዛው በሽማግሌ ትጨርሳለች።
አይ ይሄኛው profile ምናልባት እስቲ ቆይ በተስፋዬ ተስፋ ሚካኤል ገለታው በሚባል ሰው የተሰራው more ስላላሳመነኝ ነው እሱን የፈለግኩት። ይህን profile ታውቁት? ምክንያቱም የእሱ profile ይሄን profile ታውቀዋለህ? ይታያል። ኮፍያ ያደረገ ነጭ
አውቀዋለሁ። ማቲ ይባላል።
እ?
አውቀዋለሁ። ማቲ ይባላል።
አለ ማቲ። እሱም ቅድም ኤምኬ አስገቢ ብሎ ነበር ስላጣሁት ነው።
Okay፣ እንደዛ ከሆነ እሺ፣ ከአንተ ጋር እያወራ ነው።
ከኔ
እሺ፣ ያንተስ ይሄ ያንተ እንትን ነው። ያው ስልክ ቁጥሩ ስለማይታይ ዘሪሁን ብቻ ነው የሚለው። Profile አለ ሁል ጊዜ አንተ እንትን የምታደርገው?
አዎ፣ ሁሌም በ profile ነው የምንቀሳቀሰው።
አዎ፣ ግን ቁጥር የሚያሳይ ቢሆን ጥሩ ነው።
ሌሎች
እኔ ብዙ ጊዜ ቁጥር የሚያሳይ ነው የምለው።
ቢሆን
ለምሳሌ screen record አድርጉልኝ ነው ብለው። ለምን የኔን ስልክ ቅልቦች ብሎ ሰው save ማድረግ ይችላል። የኔን ስልክ ያንተን ስልክ ሀቢባ ብሎ ሰው save ማድረግ ይችላል። ስለዚህ ግዴታ ትክክለኛ የእሱ መሆኑን ቁጥር ያ ነው ትክክለኛ ማስረጃ ማለት የእሱ ስልክ መሆኑን ወይ screen record ነክተው ስሙን ቁጥሩን አሳይተው ነው መሆን ያለበት። Already አሁን ስለደረሰኝ እናውራ።
አዎ፣ እዚህ ላይ ደረሰኝ የለም። ምንድነው የሚለው? የተስፋ ሚካኤል ገለታውን ስልክ ቁጥር ማን ነው account ብቻ ነው forward ያደረጉት። ሁለተኛ ከሌሎቹ profile ኦች ተለየብኝ። ለእሱ የተላኩት screenshot ኦች በሙሉ እስካሁን የነበረው ወይ የእሱ ምስል አለው የእሱ ቁጥር አለው ምናምን ነገር እንደዛ ደረሰኞችም እንደዚህ አይነት ነገር የተያያዙበት ነገር አለውና ይሄም ያንተ ነው አይደለ? ካናዳ የሚለው አሁን እንደዚህ ሊያሳይ ይችላል። ይሄ ያንተ ነው።
የቱ?
አይታይም። ካናዳ ይላል።
አዎ፣ የኔ ፎቶ ካለው የኔ ፎቶ እና ስልክ ቁጥር ካለው ሁሉ እኔ ያወራሁትን አውቃለሁ።
አስተካክላችሁ ለተስፋ ሚካኤል ያስገባችሁ screenshot ኡን አስተካክላችሁ ወይ ላኩልን። ያው ፍትሐዊ ለመሆንም ያንጻር ነው። እስካሁን ባለው ጉዳይ ግን ምንድን ነው ልትለን የምትችለው ለእነዚህ ልጆች
አሁን ባመንካቸው አራት ደረሰኞች ምን እንደምትለን ንገረን።
እሺ ሀቢብ፣ እኔ የማንንም ገንዘብ የድሃ ገንዘብ የመብላትም ምንም ፍላጎትም የለኝም፣ አልበላምም። አሁንም የላኩ ልጆች አሉ። በስነ ስርዓት ሰው ሰደበኝ ብዬ የማንንም ገንዘብ አልፈልግም። ትኬት ቆርጬላቸው ቪዛ ልኬላቸው አሁን የሚመጡ ሐሙስ ቀን የሚመጡ አሉ።
ኧረ በፈጠረክ በቤቴ ህገወጥ ማስታወቂያ ትስራ፣ አያገባንም ስለሚመጡት። እኛ አራቱ በምናሴ ደረጀ የገባው 100,000፣ በእናትክ ስም የገባው 80,000፣ በአመኒታ መንግስቴ ስም የገባው 20,000 እና በናንሲ የገባው 75,000 total። እነዚህን ብሮች መች እንደምታመጣ ብቻ ንገረን እና
እሺ እሱም ደግሞ ሀቢብ
100,000 አንዴ ልደምረው። 100,000 ሲደመር 80,000 በእናትክ፣ እሺ፣ ሲደመር 20,000 በፍቅረኛ ካመኒታ መንግስቴ ሲደመር 75,000 በናንሲ total 275,000። ይህንን 275,000 ብር መቼ ነው የምትሰጣቸው ለነዚህ አራት ግለሰቦች?
እሺ ሀቢብ፣ ያው አንቺም ብዙ ጊዜ ሚዲያሽን በየቀኑ እከታተላለሁ። ብዙ ነገር ላይ የምሳተፋለሁ፣ ብዙ ነገር አያለው፣ ከብዙ ሰው እማራለሁ፣ ብዙ ነገር አያለው። ምንድነው አንቺም ስትይ ስታወሪ እንደነበረው እነዚህ ሰዎች እዚህ ላይ አይደለም፣ አንቺ ጋር አይደለም solution።
በጣም ገርሞኝ እኮ ነው። እሺ።
እውነት ፈልገው ማለት ትክክለኛ ፍርድ ፈልገው አይደለም የነሱ ሀሳብ። አሁን 75,000 ብር የተባለው ቅድም ቅልቦች እንዳለው በ16 ቀን፣ ዛሬ ምንድነው 20 ምናምን ቀን ነዋ። የዛሬ 16 ቀን ብሩን
June, July, sorry, January 16. We are now in February 25. አንድ ወር ከ10 ቀን ሆኖታል ገንዘቡ።
ስንት ጊዜ ሞላው?
January 16 ነው የገባው ደረሰ።
አዎ። ከዛም
አንድ ወር ከ10 ቀን።
ከሱ ጋር ምን አወራን? ከሱ ጋር ምን አወራን? ሚዲያ ላይ ወጥተህ ስሜን ሌባ ነው ምናምን ብዙ ነገር ብለህ እኔ ብር አልሰጥህም፣ ግን በስነ ስርዓት ብሬን ስጠኝ የምትለኝ ከሆነ፣ process ኡን አልፈልግም የምትል ከሆነ ብሩን አስገብላለሁ አልኩት። ደግሞ ቪዛውን የምፈልገው ነው ካልከኝ ቪዛውን ልክላለሁ አልኩት። ልጁ ምንም አላለም። እንደዚህ ባልኩት በደቂቃ መሲ ብርጅስቶን ነው ምናምን ገብቶ ሌባ ምናምን ብሎ ብዙ ነገር ያወራል፣ ይፖስታሉ።
ዘሪሁን፣ ያሉትን ሁሉ ተዋውና አሁን ይህን 275,000 መቼ እንደምትመልስላቸው ብቻ ንገረን።
እሺ ቆይ ልንገርሽ፣ እነዚህ ሰዎች ብር ቢፈልጉ በስነ ስርዓት አናግረውኝ ብር እሰጣቸው ነበረ።
አሁን ይፈልጋሉ። በቃ ይኸው በስነ ስርዓት እየጠየቁክ ነው። አሁን ይፈልጋሉ።
እንዴ ተሰድቤ ነው?
የምትሰጣቸው መቼ?
ሰድበውኝ ነው ብር የምሰጣቸው?
አልሰደቡክም፣ ጠየቁክ ብራቸውን።
No፣ ሚዲያ ላይ ሰርተው በየቦታው ሌባ ምናምን ብለው ለጥፈው profile
ላለመስጠት ፍላጎት፣ ቆይ፣ ላለመስጠት ፍላጎት አለህ? እሱም ብቻ ነገር እኛ እየጠየቅንህ ነው። ለመሰለ እዚህ ያሉት ሰዎች እኛ normally ይሄ account በሙሉ እዚህ ኢትዮጵያ ውስጥ ነው ያሉት ከእናትህም ጭምር። ሁለተኛ ቅድም ደውለንም live ላይ guest ማለት ከስር ሆኖ እንዲሰሙ እየሰሙን ያሉት እንግዲህ እስካለው አሁን ነባራዊ ሁኔታ እኛ እንደ ሽማግሌ ሆነን እንድንጠይቅ ነው እንጂ ልንለምንህ አይደለም። ጭራሽ አልሰደቡህም፣ በቃ ይቅርታ ያርጉልህ ምናምን ነገር እንድትላቸው አይደለም። አሁን ረጅም ጊዜም አይደለም እንጠይቅ፣ በአንድ ቀንና በ2 ቀን ውስጥ ይሄን ገንዘብ ትከፍላለህ ወይስ አትከፍልም? ምንም ልምምጥ የሚያስፈልገው ጉዳይ አይደለም።
አዎ።
ትከፍላለህ አትከፍልም እያለህ ነው።
እኔ አልከፍልም።
በጣም ጥሩ ሰምተካል። ይሄ live ሙሉ record ተደርጓል። በጣም ብዙ ህገወጥ ስራዎችን ነው የምትሰራው። መንግስት እንኳን ብለህ ቅድም መንግስትንም ተሳድበካል። ፓስፖርት በ25,000 ይሰራ አይደል ብለህ መንግስትንም ተጻርነሃል። አንተ ኢትዮጵያ ውስጥ ባትኖር ቤተሰብ አለክ ኢትዮጵያ ውስጥ በህግ ይጠየቁልካል። ገንዘቡ የሚገባው በእናትክ ስም ነው። ገንዘቡ የሚገባባቸው ሰዎች ሁሉ በህግ ይጠየቃሉ። የቤትክ address ምናምን አለን፣ ምንም ችግር የለውም። አትመልስም የሰዎችን ብር።
አይ በእንደዚህ አይነት መንገድ አይደለማ። እናንተን እኔ አስታር
ጨርሰናል፣ ዘግተናል። ምንም አንሰማህም ከዚህ በኋላ አብረን እናያለን።
ልንለምንህ ምናምን እግር ላይ እንዲኖር ፈልገህ ነው።
ልመና እንድትለመን ምናምን ነገር። Anyway ያለውን ምን ታደርጊልናለሽ? የዚህ ኢትዮጵያ ያሉ እንትኖችን ስልክ የአንድ ሰው ወደ እኔ ይላክልኝ፣ ያለውን እዚህ ጋር ባለው ከማስረጃ ጋር እንትን እናደርጋለን። እናመሰግናለን። ረጅም ሰዓት ያው follow ለመሰብሰብ ይመስላል strategic። በእርግጠኝነት ግን እንደዚህ ልጆችን እያመጣህ ያላቸውን አራግፈው ተበድረው በወለድ ባራጣ እየተበደሩ ያላቸውን ከብታቸውን በሬያቸውን ሽጠው አንተ ጋር መጥተው የሚበሉበት ሁኔታ ከእንግዲህ በኋላ ይቆማል ብዬና ተስፋ አደርጋለሁ። መስራት ያለብንን ነገሮችን እንሰራለን። በጣም ነው የምናመሰግነው። እንግዲህ ይሄን ነው። ኢትዮጵያ ካሉ ስልካቸውን ብናገኝ ነገሮችን
አዎ፣ የእናቱ የቤቱ አድራሻ ያላት የሰፈሩ ልጅ አለች። አሁን አስገባታለሁ፣ ቁጥሬን ሰጣታለሁ። ዋትሳፕ ላይ አድራሻውን ትሰጠናለች። ይሄ
አቡ ንገራት እያለች ነው፣ ልካልሻለች ደረሰኝ።
Okay፣ ይሄ ለሌቦች፣ ለሌሎች ሌቦች የልብ ልብ መስጠት ነው። እሱ እዚህ ጋር ገብቶ እንደዚህ